ይስጥልኝ፣ እንደምናላችሁ። በጣም ደስ ብሎኛል። ዛሬ ደግሞ እንደገና ተሰባስበናል። ፕሮግራማችንን ደግሞ እንቀጥላለን። ያው ይህ ፕሮግራማችን ወላጅ አሳዳጊዎች ተኮር ነው። በተለያዩ ቦታዎች ልጆቻችንን እንዴት አድርገን ማሳደግ እንደሚገባን የሚያስፈልጉትን ነገሮች ሁሉ መረጃ ማግኘት እንችላለን ከብዙ የተለያየ ቦታ። ግን እኛን የሚረዳ፣ እኛን የሚጠቅመን፣ ለእኛ የሚደርስልን ብዙ ቦታ የለንም። ይህ ፕሮግራማችን ይቻላል ብለን በየ2 ወሩ የምንመጣውና የምናቀርብላችሁ ለወላጆች፣ ለአሳዳጊዎች እርዳታ የሚሆንን ነገር፣ የሚያበረታ፣ የሚጠቅምን ነገር ለመስጠት ነው። እና ስለዚህ ጥያቄያችሁም የምትሰሙትም ለእኔ ብላችሁ ነው የምትሰሙት፣ ለራሳችሁ ነው። በቃ እኛ ከሌለን ለልጆቻችን መትረፍ አንችልም። እና የእኛን ጤንነት፣ የኛ በሰላም ህይወታችንን መቀጠል አስፈላጊ ስለሆነ ይሄንን ለማሳሰብ ነው ይሄ የዚህ ፕሮግራም ዋናው ዓላማ። እና በዚሁ መንገድ እንግዲህ በኋላም ጥያቄ ሲኖራችሁ ጥያቄያችሁ በዚሁ በተማርነው ዙሪያ ላይ፣ ዛሬ በሚቀርበው ዝግጅት ዙሪያ ላይ ቢሆን ይጠቅማል። በዚሁ ነገር ላይ እንድናድግ፣ እንድንበረታ፣ እንድንለወጥ ይረዳናል ማለት ነው። የዛሬ አርዕስታችን እንደምታውቁት የአእምሮ ቁስልን ያማከለ የልጅ አስተዳደግ ይላል አይደለም? እንግዲህ ትራማ የሚለውን ቃል ለመተርጎም የአእምሮ ቁስል ወይም ደግሞ የስሜት ቀውስ ወይም ትራማ እያልኩ ነው እየቀያየርኩኝ የምናገረው። የአእምሮ ቁስል ስል ትራማ ማለቴ ነው። የስሜት ቀውስ ስል ትራማ ማለቴ ነው። አንድ የሆነ ወጥ የሆነ ትርጉም ስለሌለው ይሄ ሁለቱም ያንን ይገልጽልናል፣ ትራማን ይገልጽልናል በአማርኛ ማለት ነው። ስለዚህ የአእምሮ ቁስል እንዴት በልጅ አስተዳደግ ላይ ተጽዕኖ እንደሚያሳድር በቃ የኛ ማወቅ በጣም አስፈላጊ ነው። ምንድን ነው የትራማ፣ የአእምሮ ቁስል ወይም የስሜት ቀውስ ምንድን ነው? በአካል፣ በስሜታዊ ጎጂ ወይም ለህይወት አስጊ ሆኖ ያጋጠመን ክስተት ወይም ተከታታይ ክስተቶች ወይም የሁኔታዎች ስብስብ ዘላቂ አሉታዊ ተጽዕኖ ሲያሳድርብን ማለት ነው። አሁን ለምሳሌ አንድ መከራ በህይወታችን ቢመጣ መፍትሄውን ብናገኝለት ከሰውነታችን ይወጣል። ግን አንድ መከራ መጥቶ መፍትሄ ማግኘት ሲያቅተን በሰውነታችን ላይ ይቆለፋል። በራሳችን ላይ ስለ ራሳችን ያለንን አስተሳሰብ፣ አሉታዊ አስተሳሰብ ይዞ በአካላችንም ላይ ያ ይቆለፋል፣ በስሜታችንም ላይ የሚያመጣው ተጽዕኖ አለው። እና ይህ ያልተለመደ ክስተቶች ሲደርሱብን የምንሰጠው ምላሽ ነው። በቃ የምንሰጠው ምላሽ የተለመደ ወይም ደግሞ የተገባ ነገር ነው። የአስደንጋጭ ነገር ሲደርስብን አእምሯችን ራሳችንን ለመጠበቅ የአእምሯችን ምላሽ ምን ይሆናል? አንዳንድ ጊዜ በቃ ልክ ውጊያ ውስጥ እንደገባ ሰው ተዋጊ ልንሆን እንችላለን፣ ወይም ደግሞ ልንሸሽ እንችላለን፣ ወይም ደግሞ ደርቀን ልንቀር እንችላለን። በ trauma fight, flight, freeze mode ይባላል። ስለዚህ ይሄ የተለመደ ምላሽ ነው። አንድም ከባድ ነገር ድንገት ሲደርስብን እንደየሁኔታው አንዳንድ ጊዜ ደርቀን ልንቀር እንችላለን። አንዳንድ ጊዜ ደግሞ ልንሸሽ እንችላለን፣ ልንዘጋ፣ ጸጥ ልንል እንችላለን። አንዳንድ ጊዜ ደግሞ ልንከራከር፣ ልንዋጋ፣ በንግግር፣ በተግባር፣ በ action ኣችን፣ በተግባራችን እና በቃላችን በሁሉ ጥል ወይም ክርክር ወይም ቁጣ ወይም እንደዛ ውስጥ ሊከተን ይችላል። ስለዚህ fight, flight, freeze mode ተብሎ በአጠቃላይ ይነገርለታል። ስለዚህ የስሜት ቀውስ ስነ ምግባራችን ላይ ችግር ያመጣል፣ አካላችን ላይ ችግር ያመጣል፣ ስሜታችን ላይ ችግር ያመጣል፣ ግንኙነታችን ላይ ችግር ያመጣል፣ መንፈሳዊ መንፈሳችን ላይ ችግር ያመጣል። በዚህ ሁሉ ላይ ሊገለጥ ይችላል። ስለዚህ የስሜት ቀውስ ምንድን ነው? ከየት ነው የሚመጣው? ቆይ ምን ምን አይነት እስቲ በምሳሌ ግለጭልን ብትሉኝ የተፈጥሮ አደጋ ሊሆን ይችላል። የአውሎ ንፋስ፣ በተፈጥሮ አደጋ ስር እንግዲህ አውሎ ንፋስ፣ ሰደድ እሳት፣ ጎርፍ፣ የመሬት መንቀጥቀጥ እንደዚህ የመሳሰሉት ነገሮች እንደዚህ አይነት ምላሽ እንድናመጣ ሊያደርጉን ይችላሉ። አንዳንድ ደግሞ በሰው ልጆች ላይ የሚደርሱ አደጋዎች አሁን የቤት ውስጥ ብጥብጥ ሊሆን ይችላል፣ አካላዊ ጥቃት ሊሆን ይችላል፣ ስሜታዊ በደል ሊደርስብን ይችላል። ጉልበተኝነት bullying ማለት ነው። ጉልበተኝነትም ደርሶብን ሊሆን ይችላል። አስገድዶ መደፈር ሊሆን ይችላል። ጤና ማጣት ሊሆን ይችላል። የተለያየ አይነት ጤና የአእምሮ፣ የሰውነት፣ የተለያየ ክፍሎች የሰውነታችንም ጤና ማጣት፣ ይህንን የመኪና አደጋ፣ ይሄም ይሄም ሁሉ ትራማ ሊያመጣብን ይችላል። ሌላው ደግሞ የሚመጣበት መንገድ ምንድን ነው? ከማህበረሰብ የሚመጣ ጥቃት ሊሆን ይችላል። ወይም ፍንቀላ፣ የምንኖርበትን አካባቢ መልቀቅ ሲኖርብን፣ ከቡድን ጋር የተያያዘ ጥቃት ሲመጣ፣ የጥላቻ ወንጀሎች ሲፈጠሩ ሲፈጸሙ፣ በአንድ የተወሰነ ማህበረሰብ ላይ የሚከሰቱ የቡድን ጉዳቶች፣ ጦርነቶች፣ አካባቢ ላይ አደጋ ሲመጣ ሽብር፣ የሽብር ድርጊቶች፣ ተኩስ፣ የተለያየ ነገሮች፣ እነዚህ ሁሉ በቃ ትራማ እንለዋለን ወይም የስሜት ቀውስ ወይም የአእምሮ ቁስልን ሊያመጣብን ይችላል። የስሜት ቀውስ ምልክቶቹ ምንድን ናቸው? ይሄንን የምንነጋገረው እንድንረዳው ነው። ማንነታችንንም እንድንረዳ፣ በህይወታችን ያለፉትን ነገሮች እንድንረዳ ነው። የስሜት ቀውስ ምልክቶቹ የተለያየ ነገር በተለያየ መንገድ ሊገለጽ ይችላል ነው። አእምሯችን ውስጥ ሀሳቦች ጣልቃ እየገቡ አእምሯችን በትክክል እንዳያስብ ሊያደርገን ይችላል። ከመጠን በላይ መነቃቃትን፣ በቃ መቅበዝበዝንና መንቀዥቀዥን ሊያመጣብን ይችላል። መራቅ፣ መሸሽ፣ መገለልን ሊያመጣብን ይችላል። ልክ fight, flight, freeze እንዳልነው የተለያየ አይደለም ምላሾች። ብስጭት፣ ቁጣ፣ ንዴት፣ ጠበኝነትን ሊያመጣብን ይችላል። ቅዠት፣ ብልጭታ፣ የበቃ አሁን ለምሳሌ የመኪና አደጋ ከደረሰብን ልክ እዛ አይናችን አንዳንድ ጊዜ አይምሯችን ላይ ብልጭ ብሎ ይመጣብን ይችላል። በቃ ያዛ የመኪና አደጋ የደረሰበት ቦታ ማለት ነው። የእንቅልፍ ረብሻ፣ የተለያየ ወይ መተኛት ማቃት ወይ በሌሊት እንቅልፍ ማጣት ሊቀሰቅሰን ይችላል። በቃ ልንረበሽ በእንቅልፍ እንችላለን። መደንዘዝ ሊመጣብን ይችላል። ፍርሃት ሊሆን ይችላል። ጭንቀት፣ ድንጋጤ ሊሆን ይችላል። የጥፋተኝነት ስሜት ሊሆን ይችላል። እረፍት ማጣት፣ እፍረት ሊሆን ይችላል። ራስን ወይም ሌላውን መኮነን ሊሆን ይችላል። ወይም ደግሞ በአካላችን ላይ ደግሞ የራስ ምታት ሊሆን ይችላል። የሆድ ህመም፣ የሆድ ህመም ጨጓራም ይሆናል። በቃ digestion system ኦችን እንዳለ ሲገባም ሊያመን ይችላል፣ ሲፈጭም ሊያመን ይችላል፣ ሲወጣም ልንቸገር እንችላለን። የማተኮር ችግር ሊገጥመን ይችላል። የግንኙነት ችግር። ስለዚህ በ trauma ውስጥ ያለ ሰው በተለያየ መንገድ ይህ የስሜት ቀውሱ የአእምሮ ቁስሉ ሊገለጥ ይችላል። የስሜት ቀውስ ምድቦች አሉት። አጣዳፊ አንድ ክስተት በአንድ ጊዜ የሚከሰት ሊሆን ይችላል። ቅድም እንዳልኳችሁ የመኪና አደጋ ወይ መሬት መንቀጥቀጥ፣ ይሄ አንድ ጊዜ የሚከሰት ሊሆን ይችላል። አንዳንድ ጊዜ ደግሞ ለረጅም ጊዜ የሚቆይ ክስተት ሊሆን ይችላል። አሁን በቤት ውስጥ ጥቃት ካለ፣ ጥል ካለ፣ በቃ በየጊዜው ጥል፣ በየጊዜው ጥል፣ በየጊዜው ጥቃት፣ በየጊዜው መጠቃት፣ ይሄ ደግሞ ደግሞ የሚቀጥል ለረጅም ጊዜ ሊሆን ይችላል። አንዳንዱ ደግሞ ምድቡ ውስብስብ፣ ቤት ውስጥም ጥቃት፣ በርካታ ክስተቶች፣ አንድ ብቻ አይደለም። በምንኖርበት አካባቢ ችግር ትራማ ውስጥ የሚከትት ችግሮች ሊመጡብን ይችላሉ። በቤት ውስጥ ችግር ሊመጡ ይችላሉ። በጤንነት ማጣት ውስጥ ችግር ሊመጡ ይችላል። የተደራረበና የተወሳሰበ በርካታ ክስተቶች፣ እነዚህ ደግሞ አይነት አለው። ሌላው ደግሞ ታሪካዊ ወይም ደግሞ በዘር የሚተላለፍ፣ ይህንን በተለይ በጣም አተኩሬ መናገር የምፈልገው እኛ ሁላችንም በቃ ታሪካዊ ማለት በቃ አሁን ለምሳሌ ባርነት፣ እንዲህ በቃ በዘር ጭቆና ወይ በ racism እንደዚህ እንደዚህ አለ አይደለ? ታሪካዊ ሆኖ እየተተላለፈ የሚመጣ አይነትም trauma generational ሆኖ intergenerational ወይም ደግሞ እየተላለፈ የሚመጣም trauma ሊሆን ይችላል። እና ይሄ ሁሉ የተለያየ ምድቦች አሉት። በአንድ ነገር ብቻ traumatized ሆኖ ሰው ሊገኝ ይችላል፣ ወይም ደግሞ ለረጅም ጊዜ የቆየ ሊሆን ይችላል፣ ወይም ደግሞ የተወሳሰበ የተጨማመረ፣ አንዱ በሌላው ላይ የተጨማመረ በጣም ብዙ በ trauma ውስጥ ልናልፍ እንችላለን። አንዳንዱን ደግሞ የወረስነው፣ በታሪክ የወረስነው፣ በቤተሰብ የወረስነው ሊገጥመን ይችላል። እነዚህ ሁሉ ምድቦቹ ናቸው። የአእምሮ ቁስልን ያማከለ የልጅ አስተዳደግ ስንል ቅድም መጀመሪያ ላይ እንደተናገርኩት ስለ ልጆቻችን በሌላ ቦታ ብዙ መረጃ እናገኛለን። እዚህ ላይ ግን ስለኛ ነው ያልነው አይደለም። በእኛ በራሳችን ላይ ያለውን የተለያየ የአእምሮ ቁስልን እርዳታ፣ ሕክምና ወይም ደግሞ መፍትሄ ያላገኘንለትን ወደ ልጆች እናስተላልፋለን፣ ይተላለፋል። እንዲሁም ደግሞ በምናሳድግበት ወቅት ይገለጣል። በቃ በእነሱ ላይ የሚመጣ ጫና ያለ ልንጮህባቸው እንችላለን። የተለያየ ነገሮች የራሳችን ውስጥ ያለው trauma እርዳታ ካላገኘ፣ መፍትሄ ካላገኘ ልጅ ማሳደግ ላይ በደንብ ነው የሚገለጠው፣ በደንብ ነው ጎልቶ የሚታየውና የሚመጣው። ስለዚህ ወደ ራሳችን ዛሬ መለስ ብለን ስለ trauma እስቲ እንወያይ፣ እንወቀው፣ ምንድን ነው trauma የሚለውን አስፈላጊ የሆነ አርስት ነው የምንነጋገረው። እስቲ አሁን ደግሞ ወደ ቀስቅሴዎች ምን ምን ይቀሰቅሰዋል? እሺ፣ ምን ምንድን ናቸው የሚቀሰቅሱት? አሁን ለምሳሌ በምሳሌ ብገልጽላችሁ በልጅነታችን ያደግንበት ቤት በጣም የሚጮሁብን፣ የሚቆጡ፣ የሚጣሉ ከነበሩ አሁን ካደግን በኋላም ወይ በትዳር ሆነን ይሆናል ወይ ያንን ተግባር እንቀጥለዋለን ወይም ደግሞ ሲደርስ በቃ አፋችንን ዘግተን በጣም ልንረበሽ እንችላለን፣ ልንጎዳበት እንችላለን። አንድ ጊዜ አንድ ቦታ volunteer አድርጌ እኔም ሌላም ሴት ነበረች ቆመናል። Volunteer ሁለታችንም እያደረግን ነው። ምን አይነት ነገር እንደቀሰቀሰባት አላቅም። ዞር አለችና ምንድን ነው አለችኝ። ከዛ ምንም አልኩኝ። እኔ ምንም ነገር አልተፈጠረም፣ ምንም አልኳት።
ለምንድን ነው እንደዚህ የምታየኝ? ለምንድን ነው እንደዚህ እያለች ብዙ ትናገራለች። እኔ ምንም አልገባኝም። ጭንቅላቴን ቀስቅሼ እኔ ምንም ነቅንቄ ምንም አላልኩም አልኩኝ። እቺ ሴት የሆነ ነገር ቀስቅሶባታል። የሆነ በውስጧ ያለውን ነገር፣ የነበራትን trauma እዛ የነበርንበት አካባቢ ቀስቅሶባታል። አሰቃቂ ተሞክሮን የሚያስታውስ ልዩ ሁኔታዎች ሊሆኑ ይችላሉ። ሽታ ሊሆን ይችላል የሚያስታውሰን፣ ድምፆች፣ የተለየ ድምፅ ሊሆን ይችላል። እነዚህ ቀስቅሴዎች ወደ ኃይለኛ ስሜቶችና አካላዊ ምላሾች ሊያመጡ ይችላሉ። የመቋቋሚያ እና የመፈወስ ስልቶችን ለማግኘት ምንድን ነው ቀስቅሴ በእኔ ውስጥ የሚቀሰቅስብኝ የሆነ ነገር ምንድን እንደሆነ ማወቅ አለብኝ ማለት ነው። ራሳችንንም እንድንረዳ፣ ከባለሙያም ጋር ሄደን እርዳታ ለማግኘት ከፈለግን፣ ለነፃነታችን መስራት እንድንችል ምንድን ነው አንዳንድ ነገር ከመሬት ተነስቶ የሚያስቆጣን ነገር ከመጣ ወይም ደግሞ በቃ ማንችለው አይነት በጣም የሚከብደን ነገር ውስጥ ስናልፍ፣ አሁን ለምሳሌ ወላጁ በበሽታ ማቆ ከሞተ አንድ ሰው፣ ያ የበሽታው ስም ገና ሲነሳ የሚያመጣው በቃ ወይ የሆስፒታሉ ሽታ ሊሆን ይችላል፣ ወይም ሁኔታዎቹ ሊሆን ይችላል። አሁን በዚህ ያለነው መቼም ልጆቻችንን diagnose ሲነገረን ያኔ በዛ ጊዜ የነበረው ድንጋጤ፣ የነበረው ግራ መጋባት traumatize ያደረገን ማለት ነው። አሁን የአእምሮ ቁስል የጣለብን፣ የስሜት ቀውስ ያመጣብን ነገር ዝም ብለን ከተቀመጥን አይለቅም፣ አይወጣም ከሰውነታችን። መርዳት ራሳችንን እንድንችል ስለ trauma ማወቅ አለብን። ልንወጣው የማንችለው ችግር ውስጥ ስናልፍ ያ ችግር በእኛ ላይ የሚያመጣው ስሜታዊም ሆነ የአስተሳሰብ፣ እንዲሁም በተግባራችን፣ በንግግራችን፣ በግንኙነታችን፣ በሁሉ ቦታ የሚረብሸን ነገር ሆኖ ይቀራል እኛ ላይ። የሚያሳዝነው ነገር እንዲሁ አስደንግጦን ብቻ አይደለም የሚቀረው፣ ትርጉም ይሰጠናል፣ አሉታዊ ትርጉም ይሰጠናል። አሁን ለምሳሌ የኔ ልጅ ከታመመ፣ እኔ ልጄ የታመመው በቃ እኔ በቃ ማልረባ ሰው ነኝ ማለት ነው። እኔ ያጠፋሁት ነገር አለ፣ በደሌ ይሆናል እንደ ስል ይሄ በቃ አሉታዊ ትርጉም ስለ ራሳችን ይሰጠናል። ይሄ traumatized የሆነ ጭንቅላታችን ሰውነታችን ላይ በቃ ያልሆነውም ቢሆንም ግን ያሳምነናል። በቃ trauma እንደዚህ አይነት ስራ አለው። ለዚህ ነው የአእምሮ ቁስል፣ የስሜት ቀውስ ብለን የገለጽነው። ስለዚህ አንዳንድ ጊዜ ራሳችንን እንኳን መቆጣጠር አንችልም። ከራሳችን ውጪ ነው በቃ ልክ ያ trauma ነው የሚመራንና የሚገዛን የሚመስለው። አንድ ነገር በቃ አንዳንድ ጊዜ አንዳንድ ሰው ቁጣ ከጀመረ ማቆም አይችልም። መጣላት ከጀመረ ማቆም አይችልም። በቃ እና ከዛ መውጣት የሚያቅተን ለምንድን ነው? አእምሯችን እዛ ላይ ተቆልፎ ስለሚቀመጥ ነው። እሺ፣ አሁን ስለ trauma ብዙ ተናግሬያለሁኝ እስካሁን ድረስ። አሁን ደግሞ እስቲ ወደ መፍትሄዎች እንሂድ። ጊዜያዊ ወቅታዊ መፍትሄው ላይ እንነጋገር። መጀመሪያ ስሜትን ማረጋጋት። Okay? የስሜት ማረጋጋት ብቃት ሊኖረን ይገባል። አንደኛው የስሜት ማረጋጋት መንገዱ ምንድን ነው? ነርቫችንን ማፍታታት ነው። እንዴት አድርገን ነርቫችንን እናፍታታለን ለሚለው አንደኛው መንገድ በመተንፈስ ነው።
መቼም ወደዚህ ምድር ስንመጣ የመጀመሪያው ስራችን መተንፈስ ነው። አየር ነው የምንስበው። ገና ልጅ ሲወለድ በቃ ጮሆ የሚያለቅሰው አየር እየሳበ ነው። የመጀመሪያው እሱ ነው። ሰው እያያችሁት ሞቶ የሚያውቅ ከሆነ ደግሞ የመጨረሻው ብለው ከዛ በኋላ ያቆማል። መተንፈስ ትልቁ ስራችን ነው በምድር ላይ ያለ። ይህ አተነፋፈሳችን ብዙ ጥቅም ያለው ነው። በማስተዋል በመተንፈስ ማለት ነው። ስለዚህ የነርቭ system ኣችንን ለማረጋጋት አንደኛው መንገድ አየር በመሳብ፣ አየር በመልቀቅ፣ አየር በመሳብ፣ አየር በመልቀቅ እንደዚህ እያደረግን ራሳችንን፣ የነርቭ system ኣችንን፣ ነርቫችንን ማረጋጋት ማፍታታት እንችላለን። ከዚህ ጋር የተያያዙ ብዙ የተለያዩ ቴክኒኮች አሉ። የስነ ልቦና አማካሪ፣ የምክር አገልግሎት ሰጪዎች እንደዚህ አይነትን ነገር ያስተምራሉ። እና ይሄ አትናቁት። መተንፈስ ትልቅ ገንዘብ የማንከፍልበት፣ የትም መሄድ የሌለብን፣ ሰልፍ የማንጠብቅበት፣ ሰውን ፍቃድ የማንጠይቅበት፣ ተራ የማንጠብቅ፣ በነፃ የተሰጠን መተንፈስ ብዙ አገልግሎት ይሰጠናል ለሰውነታችን። ሌላስ በመዚሁ ነርቭን በማፍታታት ላይ ሌላ በመተንፈስ አሁን ቅድም ያሳየኋችሁ አየር በመሳብ አየር በመልቀቅ ነበር ያልኳችሁ። ከዚህ ጋር ደግሞ የተያያዘ አየር በመሳብ በአእምሯችን ልክ አየሩን ወደ አእምሯችን እንደምንልከው እያሰብን ወደ አእምሯችን ልከን አእምሯችን በማፍታታት ከዛ አየሩን መልቀቅ፣ አየር መሳብ፣ አየሩን ወደ እጆቻችን መላክ፣ እጆቻችንን ማፍታታት፣ አየሩን መልቀቅ፣ እንደዚህ እያደረግን የራሳችንን ሰውነት ማፍታታት እንችላለን። ሌላው ደግሞ በአእምሮ ማተኮር mindfulness ይባላል በእንግሊዝኛ። በአእምሮ ማተኮር ደግሞ ሌላው ስሜት ማረጋጋት መንገዱ ነው። ያለ ፍርድ፣ ያለ ምንም መኮነን፣ ያለ ምንም ነገር በአሁኑ ጊዜ ላይ ማተኮር። አሁን ለምሳሌ ደግሞ እሱን ደግሞ ላሳያችሁ። የአእምሮ ትኩረት እንዴት ሰውነትን እንደሚያረጋጋ ነው እየገለጽኩላችሁ ያለሁት። አሁን በዚህ ሰዓት ያለሁበት በዚህ ቦታ ላይ ወንበር ላይ ተቀምጫለሁ። አይኔ ያያል፣ እጄ ይሰራል፣ ጆሮዬ ይሰማል። ስብሰባ ላይ ነን። በዚህ ስብሰባ ላይ ስለ trauma፣ ስለ አእምሮ ቁስል፣ ስለ ስሜት ቀውስ እየተማርን ነን። አሁን በዚህ ሰዓት ንግግር እየሰጠው ነው። እውቀት እያካፈልኩ ነው። አያችሁ፣ ምን እያደረግኩ መሰላችሁ? Mindful በዚህ ሰዓት በዚህ ደቂቃ ያለሁበት ላይ በማተኮር ምንም ሌላ ነገር ሳላስብ ራሴን ማፍታታት ማለት ነው። ይህም ጥቅም የሚሰጥ mindfulness practice ነው። መጸለይም መጸሎትም meditation ይባላል። በቃ አሁን ለምሳሌ በዚህ ሰዓት ስለ ፀሐይ ባስብ፣ ሙቀቷን ባስብ፣ ብርሃኗን ባስብ፣ ጥቅሟን፣ ቀለሟ መቀያየሩን ሳስብ፣ ጥቅሟን ሳስብ፣ ለሰው ልጅ የሚረባውን የሚያደርገውን ትኩረቴን በአንድ ነገር ላይ ማድረግ ይጠቅማል። ሌላስ gratitude ይባላል። ማመስገን፣ መልካምን የሆነ ነገር ማሰላሰል፣ ይሄ ሁሉ ለሰውነት ለአእምሮ ስሜትን ማረጋጋትና የሚረዳ ነገር ነው። እንደዚህ እያደረጉ የአእምሮ ትኩረትን እየሰጡ በአንድ ነገር ላይ በአንድ አርስት ላይ ትኩረትን በመስጠት የተረጋጋ የሆነ ስሜትን ማምጣት ይቻላል። ሌላው ደግሞ ራስን መመስረት grounding ይባላል። ራስን መመስረት፣ እሺ፣ እንዴት አድርገን ነው ራሳችን የምንመሰረተው፣ በቃ ground የምናደርገው? አሁን ላይ ለመቆየት አምስቱ የስሜት ህዋሳቶቻችንን በመጠቀም ራሳችንን ማረጋጋትና ማቆም እንችላለን።
ምንድን ነው እሱ ንገሪኝ።
ይሄ ደግሞ አሁን ለምሳሌ፣ ይቅርታ፣ ስልካችሁን mute ብታደርጉት ይጠቅመናል ለመደማመጥ። Grounding የሚለው ደግሞ የሚጠቅመን እንዴት መሰላችሁ? አሁን ርብሽብሽ ያለ ነገር ላይ ሆነን ጭንቀት ምናምን ባለበት ሰዓት ላይ ቁጭ ብለን okay፣ አይኔ ሲያየው ደስ የሚሉኝን አምስት ነገሮች ላስብ ትላላችሁ። ከዛ አይኔ ሲያይ ተራራውን፣ ተራራ ማየት፣ አበባን ማየት ደስ ይለኛል። ልጆቼን ማየት ደስ ይለኛል። የፀሐይ ጥልቀትና ፀሐይ ስትገባ፣ sunset፣ sunrise እንደዚህ ይሄን በማስብበት ጊዜ ያስጨነቁኝና ያወኩኝ ነገሮች ከ trauma mind ኤ ወጥቼ ወደ reason አእምሮዬ ሀሳብን እንደዚህ እንዲያስብ ሳደርገው ያረጋጋኛል። ከዛስ ስሰማቸው ደስ የሚሉኝ ነገሮች፣ ሙዚቃ ስሰማ ደስ ይለኛል። የወፎች ድምፅ ስሰማ ደስ ይለኛል። የውሃ ፏፏቴ ስሰማ ደስ ይለኛል። እንደዚህ ያልኩኝ የምወዳቸውን ስሰማ፣ የሚያስደስቱኝ ነገሮች በማስብበት ጊዜ የሰውነት አካሌን ሁሉ ማፍታታት እችላለሁ። ካስጨነቁኝ ነገሮች፣ ካወከኝ ነገር ራሴን መሰብሰብ፣ ራሴን ማረጋጋት እችላለሁ። ሌላ ስዳስሰው ደስ የሚለኝ ነገሮች ምንድን ናቸው? ወይም ደግሞ ስቀምሰው ደስ የሚለኝ ነገር ምንድን ነው? ሳሸተው ደስ የሚለኝ ነገር ምንድን ነው? እያልኩኝ ሳስብ ሰውነቴ አእምሮዬን ካወከውና ከረበሸኝ ነገር ራሴን ማረጋጋት እችላለሁ። ይሄ ስሜትን ማረጋጊያ መንገዶችን ነው እየገለጽኩላችሁ፣ ይሄንን እየነገርኳችሁ ያለሁት። ሌላው ትልቁ ነገር ሁል ጊዜ መቼም በየተሰበሰብን ቁጥር የምናገረው ነው፣ ራስን እንክብካቤ፣ ራስን በመንከባከብ የአካልን በአእምሮም ለአካል የሚጠቅም ለአእምሮ የሚጠቅም ራስን መንከባከብ ራስን ማረጋጋት ያስችለናል ማለት ነው። ይህ ሁሉ ነገር አሁን ላለንበት ነገር የሚረዳ ነው። Okay? አሁን ስለ trauma ቅድም ስንነጋገር አንዳንድ ነገር ይቀሰቅሰዋል አለን አይደለ? ቀስቅሴዎች አሉ። የሆነ ትውስታ መጥቶ በቃ ድንግጥ አድርጎን የድሮ ቦታ ላይ፣ የድሮ የደነገጥንበት ቦታ ላይ የሚመልሰን፣ የሚያስጨንቀን፣ የሚያስቆጣን ወይም አፋችን የሚያዘጋን፣ በቃ አድርጎ የሚያስቀረን ወይ ራሳችን እንድንሸሽ ከመኝታ ቤት እንዳንወጣ የሚያደርገን ነገሮች ሲከሰቱ እንደዚህ አድርገን ራሳችንን ማረጋጋት እንችላለን። ይጠቅምናል። እነዚህ አሁን የገለጽኩላችሁ ስሜት ማረጋጊያ መንገዶች ለብዙ ነገር ልንጠቀምበት እንችላለን። ሌላው እንግዲህ trauma ን በሚመለከት ደህንነታችንን መጨመር አለብን። ደህንነት ያልተሰማን፣ safety ማለት ነው እንግዲህ፣ ደህና መሆናችን ያልተሰማን ቦታ፣ አሁን ለምሳሌ ውጭ ረብሻ፣ ኮካታ ከሰማን፣ ሁከት ከሰማን ከውጭ ቤታችን ገብተን በር መቆለፍ ይኖርብናል ማለት ነው። Safety ራሳችን መጠበቅ ማለት ነው። ለምሳሌ ያህል ነው እሱን የጠቀስኩላችሁ። ነገር ግን ምንም አይነት ነገር የቀሰቀሰበትን ነገር አካላችንን በሚመለከት አሁን ለምሳሌ የሚጮህብን፣ የሚመታን፣ የሚቆጣ ነገር ካለ ከዛ ራሳችንን ለማዳን ራሳችንን ማሸሽ አለብን ከዛ ነገር፣ ከሚያውከን ነገር።
የአካላችንን ደህንነት መጠበቅ አለብን። የስሜታችንን ደህንነት መጠበቅ አለብን። እንዲሁም ደግሞ እንደዚህ በተለያየ trauma ውስጥ ያለፍን ሰዎች ስለሆንን የቡድን ያስፈልገናል። አሁን ለምሳሌ ይሄ group ላይ special need ያላቸው፣ ልዩ ፍላጎት ያላቸው ልጆች የሚያሳድጉ አሳዳጊዎች እና ወላጆች ያሉበት ይሄ support group ነው። ይሄ ልክ እንደዚህ በተለያየ ነገር በምን ያለፍንባቸው ነገሮች የሚጠቅሙን፣ የሚረባ፣ የሚደግፉን ጋራ ተሰባስበን አንድ ላይ መወያየት፣ መነጋገር፣ መደጋገፍ ይጠቅማል። ይሄ እንግዲህ ቀጣይነት ባለው መንገድ መሰራት ያለበት ሁኔታ ነው። እንግዲህ እስካሁን የገለጽኩላችሁ በዛ ዘለቄታ ያለው እርዳታ ለማግኘት ደግሞ ጤናማ መቋቋሚያ መንገዶችን ለራሳችን ማድረግ እንችላለን። አሁን አንደኛው በጣም የሚጠቅመው፣ አይ እኔ ባለሙያም ሄጄ የማይበትም ጊዜም የለኝም ወይም ደግሞ አቅም የለኝም፣ እንዲህ ብቻ ምክንያት ያለን ሰዎች ራሳችን የሚጠቅሙ ነገሮች ብዬ ነው እነዚህን የማስተምራችሁ፣ ይህንን ምረዳችሁ። አንደኛው መጻፍ በጣም ይጠቅማል። ይሄ trauma፣ የአእምሮ ቁስል ወይም የስሜት ቀውስ ያመጡብንን ነገሮች መጻፍ፣ ጽፎ በቃ ጆርናል ማድረግ፣ በቃ መጻፍ፣ ተንትኖ ነገሩን መጻፍ፣ ጽፈን ስንጨርስ ከዛ ተስፋ ያለውን ነገርም አብሮ መጻፍ፣ የምናመልከውን አምላክ መጥራት፣ እኔ የሚያመልከው አምላክ ይረዳኛል። መጨረሻችን ሁልጊዜ ተስፋን ሰጥተን ግን የደረሱትን ነገሮች ሁሉ ጽፈን ስንጽፈው የራሳችን ስሜት አዳማጭና ተመልካች ሆነን ይረዳናል። Process ማድረግ ይረዳናል። ሂደት በቃ ሰውነታችን ላይ የተጋገረውን እና የተቆለፈውን ነገር በሂደት ውስጥ እንድናወጣው ይረዳናል። ሌላው በጣም የሚረዳው ነገር የአካል ብቃት እንቅስቃሴ፣ ስፖርት ለጡንቻ ቅርጽ ለመቀያየር ብቻ አይደለም፣ ለጤንነት ስፖርት ያስፈልጋል። በእግር መሄድም ሊሆን ይችላል፣ ገመድ መዝለልም ሊሆን ይችላል። ብቻ የሰውነት እንቅስቃሴ ይሄ ሰውነታችን ላይ የተቆላለፉትን trauma ዎች እያንሸራሸረ እንዲያወጣ፣ ለሰውነት ለአእምሯችን የሚያስፈልገውን ኬሚካል እንዲረጭ ይረዳናል እና ስፖርት በጣም ይጠቅማል። የአካል ብቃት እንቅስቃሴ ማለት ነው። በጣም ይጠቅማል። ሌላው ደግሞ ድንበር፣ ድንበር ማለት boundary ማለት ነው። አያችሁ፣ ድንበር የሌለው የሰው ልጅ መረን ነው የሚለቀቀው። በቃ ያስፈልገናል። በቃ boundary ያስፈልገናል። ለራሳችን boundary ያስፈልገናል። ከሰዎችም boundary ያስፈልገናል። የምንወዳቸውን ሰዎች ጋር እንኳን በቃ የራሳችን ጊዜ ያስፈልገናል። የሚጎዳንን ነገር ይሄን አልፈልግም፣ በቃ እንደዚህ አይነትን ሰው ማግኘት አልችልም፣ ምክንያቱም በዚህ በዚህ መንገድ ይጎዳኛል ይሄ ነገር ብለን በቃ የአካላችንን፣ የስሜታችንን፣ የነፍስ የስጋ ሁለንተናችንን ጤንነት ለመጠበቅ በማስተዋል ጎጂ የሆኑት ደጋግሞ የሚጎዳንን ነገር በማስቆምና ድንበር በማድረግ ከዛ መላቀቅ ይኖርብናል ማለት ነው። እና boundary ያስፈልገናል በሁሉ መንገድ። ለሰው ብለን ብዙ የምናደርግ ከሆነ boundary ያስፈልገናል። ወደ ራሳችን መለስ ብለን የራሳችንን ጤንነት መጠበቅ አለብን። የራሳችንንም ማንነት የሚጎዳ ነገር ማድረግ የለብንም። ስለዚህ ድንበር boundary መስራት ያስፈልገናል። ቅድም በዝርዝር እንደነገርኳችሁ ራስን የማረጋጋት ዘይቤዎች የተለያዩ መልካም የሆኑ ጥቅም የሚሰጡትን የነገርኳችሁ እነሱን ተግባራዊ ማድረግ። በቃ አሁን በዚህ ሰዓት መተንፈስ፣ አሁን መንገድ እየነዳን እንደው ድንገት ፍሬን ተይዞ ደንግጠን በቃ ደንግጠን በቃ ተጯጩኸን ተርፈን ከዛ በቃ ሰውነታችን ተረባብሿል።
የነርቭ system ኣችን ተበላሽቷል። በዛ ሰዓት ይሄ የመተንፈስ፣ ወደ ውስጥ አየር በማስገባት እስከ ሆዳችን ድረስ በማስገባት ከዛ አየሩን በመልቀቅ ራሳችን ማረጋጋት፣ እነዚህን ቴክኒኮች በማወቅ እና ተግባራዊ በማድረግ ራሳችን ማረጋጋት፣ ራስን ማረጋጋት የኛ ኃላፊነት ነው። ማንም ሁል ጊዜ አብሮን፣ አሁን እኛ አድገናል። ልጅ ሆነን የሚረዱ ወላጆች ካሉን እና አሳዳጊዎች ካሉን እሰየው። አሁን ግን አድገናል። ራሳችንን መንከባከብ፣ ለራሳችን ስሜት ራሳችንን ማረጋጋት የኛ ተግባር ነው። ስለዚህ ራስ ማረጋጋት ምን ማለት ነው ለሚለው ቅድም በደንብ ገልጬዋለሁ። ስለዚህ ራስን ማረጋጋት አስፈላጊ ነው። ይሄ ጤናማ የመቋቋሚያ መንገዶችን እየተናገርኩ ነው። የመጨረሻው ምንድን ነው? ግቦችን መፍጠር። አሁን ለምሳሌ አንድ ሁሌ እየመጣ የረሳነው፣ አሁን በህልምም እየመጣ ቅዠት የሚሆንብን፣ የሚያስቸግረን፣ ያለፈው ህይወታችን እየመጣ እየመጣ የሚያስቸግረን ነገር ካለ ግብ ይኑረን፣ እቅድ ይኑረን። ከዚህ ነፃ ለመውጣት የሚያስፈልገውን ነገር ለማድረግ እንነሳ፣ እንቁረጥ። ምክንያቱም የትም አይሄድም። ጸጥ ያልነው ነገር በኖ አይሄድም። በተለይ ከተወሰነ እድሜ በኋላ እየመጣ እየመጣ እኛኑ ይጎዳናል። እኛኑ እንደገና አስሮን ያስቀምጠናል። ስለዚህ ከእንደዚህ አይነት እስራቶች ለመላቀቅ እነዚህ ነገሮች ማድረግ፣ አሁን ከነገርኳችሁ መጻፍ፣ የጎዱንን ነገሮች ከጻፍን በኋላ ደግሞ በተስፋ፣ መጨረሻ ላይ በተስፋና በእምነት እና በበጎ ሕሊና ራሳችንን መሙላት አለብን በምንጽፈው ላይ። የአካል ብቃት እንቅስቃሴ ብያቸዋለሁኝ። የተመጣጠነ ምግብ መብላት ያስፈልገናል። እንዲሁም ድንበር boundary ያስፈልገናል። እስከ መቼ ነው እንደዚህ እየተጎዳው የምኖረው? እስከ መቼ ነው ይሄ ነገር የምፈቅደው? ስለዚህ ይሄ ነገር መፍትሄ እንዲያገኝ መቁረጥ አለብኝ ብለን ደግሞ ግብ፣ እቅድ ማውጣት እና ራስን ማረጋጋት፣ እነዚህን ሁሉ በግል ልናረጋቸው የምንችላቸው መፍትሄዎች ናቸው። ለአእምሮ ቁስል፣ ለስሜት ቀውስ ሕክምና አለ። You know ወገኖቼ፣ መፍትሄ አለ በምድር ላይ መፍትሄ። ፈቃደኛ ሆነን ወደ መፍትሄ እንሂድ እንጂ መፍትሄ አለ። በግል ይህንን ሁሉ ማድረግ ይከብደኛል ለምትሉ ወይም ደግሞ still በደንብ እንድረዳ ደግሜ ደግሜ የሚረዳኝ የሚመራኝ ሰው ያስፈልገኛል ለምትሉ ደግሞ የምክር አገልግሎት ሰጪዎች፣ የስነ ልቦና አማካሪዎች በቃ በዚህም ሀገር አሉ፣ በየአገሩ አሉ። የ psychologist ከሆኑ LMFT ይባላሉ። እኔ LMFT ነው የምባለው፣ licensed marriage and family therapist ማለት ነው። LPC ከሆኑ licensed professional counselors፣ ስማቸው ብዙ ነው። ብዙ አይነት አሉ። LCSW የሚባሉ አሉ። Social worker ኦች ናቸው እነሱ ደግሞ። MHC mental health counselors የሚባሉ አሉ። እርዳታ አለ። ስለዚህ ለእርዳታ ራሳችሁን ክፍት ማድረግ። ችግራችን ጸጥ ብለነው የትም አይሄድም። የግድ መፍትሄ እንፈልግለት። መፍትሄ አለ። ይሄ ራሱ ይቻላል የሚለው ፕሮግራም ራሱ ሊያ አለች። ሊያ እርዳታ ለምትፈልጉ አናግሯት፣ ትመራችኋለች፣ ትረዳችኋለች፣ ከሰዎች ጋር ታገናኛችኋለች። እና ተስፋ አለ። ዝም ብንል ችግሩ አይሄድም። እስከ አሁንም ድረስ የምትቸገሩ፣ በልጆቻችሁ diagnosis የምትሰቃዩ ካላችሁ trauma የምንለው ይሄን ነው። የአእምሮ ቁስል አምጥቶባችኋል። የስሜት ቀውስ አምጥቶባችኋል አይደል? በዝምታ አይታለፍም። ምክንያቱም አንዳንድ ጊዜ የ trauma ው ምን ያደርጋችኋል መስላችሁ? እርዳታ ሳትፈልጉ ራሳችሁ መዳከር፣ በቃ ብቻችሁን፣ በቃ የህይወት እንኳን ባላጋራ ካላችሁ ወይም ባል ሚስት ካላችሁ እንኳን ማማከር ሁሉ አትፈልጉ ሊሆን፣ ይሄ ሁሉ የሚያደርጋችሁ የ trauma ምላሽ ነው።
ሰውነታችሁ የሚሰጠው። ስለዚህ ያ ያስደነገጣችሁንና ክፉ የጫረባችሁን መጥፎ ነገር በላያችሁ ላይ ያስቀመጠውን ነገር ማላቀቅ የኛ ኃላፊነት ነው። እኔ የምጠየቀው ለእኔ ነው መጀመሪያ፣ ከዛ ለወለድኳቸው ልጆች ነው። ስለዚህ የእኔ ጤንነት ካልተጠበቀ ለልጆች አልተርፍም፣ ለልጆች አልበቃም፣ ለሀገርም ለሌላም አልተርፍም፣ ለዘመድ አዝማድ ባል ሚስት መሆን አልችልም። ስለዚህ ወገኖች አድምጡኝ፣ እባካችሁን እርዳታ ተቀበሉ። በግል የምታደርጉትን ተናግሬያለሁ። ከዚህ የበለጠ እርዳታ የሚያስፈልጋችሁም ለእርዳታ ተሳተፉ። እጆቻችሁን ዘርጉ ለራሳችሁ። እኛ ስንተርፍ ለሌሎቻችን እንበቃለን። የማጠቃለያ ሀሳብ ተናግሬ ወደ ጥያቄ እንሄዳለን። ስለ trauma ነው የተነጋገርነው። ማወቅ እና ራስን መርዳት የግል ኃላፊነት ነው አልኩኝ። ስለዚህ ስለ trauma እንወቅ። በአማርኛ የአእምሮ ቁስል፣ የስሜት ቀውስ ብየዋለሁኝ ይባላል። የ trauma ተጽዕኖዎች ከሰው ሰው ይለያያል። ስለዚህ አንድ ወጥ አይደለም። ራሳችንን እንወቅ፣ ራሳችንን እንፈትሽ፣ ራሳችንን በምን መንገድ ነው የሚገለጠው? እስቲ trauma የተባለው ነገር በእኔ ህይወት እንዴት ነው እየተገለጠ ያለው ብለን ራሳችንን እንወቅ እና ምን ምን ይቀሰቅስብኛል፣ ምን ምን ሰውነቴን መንፈሴን ይረብሸዋል ብለን ራሳችንን በደንብ እንመርምር፣ እንፈትሽ። Trauma ተጽዕኖዎች፣ የ trauma ተጽዕኖ በአካል ላይ ይገለጣል፣ በስሜታዊነት ይገለጣል፣ በባህሪ ይገለጣል፣ በእውቀታችን ላይ ይገለጣል፣ በመንፈሳችን ላይ፣ በነርቭ ስርዓታችን ላይ ይገለጣል፣ በግንኙነታችን ላይ፣ እንዲሁም ደግሞ በትውልድ መካከል የሚከሰት የሚቀጥል ነገር ነው። ስለዚህ እኔ ዛሬ ራሴን ከ trauma ዎቼ ከልጅነት ጀምሮ ነፃ ባደርግ የምተርፈው መጀመሪያ ለልጆቼ ነው፣ ከዛ ደግሞ ለህብረተሰብ ነው። የ trauma ሕክምና በግል ለመፈወስ እና ለትውልድም እንዳይተላለፍ እና እንዳይቀጥል እንድናደርግ ኃላፊነቱ ይሰማል። በአገር ደረጃ ለውጥ እንዲመጣ፣ በግለሰብ ደረጃ ለውጥ እንዲመጣ፣ በቤተሰብ ደረጃ ለውጥ እንዲመጣ እያንዳንዱ ሰው በራሱ ላይ ያለውን የ trauma የወረሰውንም እንዲሁም በግሉ የደረሰበትንም ነፃ ለማድረግ ትኩረት እናድርግ። አንድ የመጨረሻ ቃል ልናገርና ወደ ጥያቄ እንሄዳለን። የመጨረሻ ቃል ምን መሰላችሁ? Trauma የሌለው ሰው የለም። የሰው ልጅ ሁሉ ከመወለድ ጀምሮ እስካሁን ድረስ በተለያየ መንገድ trauma ይኖረናል። ይሄ የምንፈራው የተስቦ በሽታ አይደለም። ህይወት ውጣ ውረድ አላት። ሁላችንም የተለያየ ምላሽ ይኖረናል። ስለዚህ ይሄ ለገሌ ነው የምንለው ጉዳይ አይደለም። ሁላችንም ራሳችንን ዘወር ብለን ወደ ራሳችን መለስ ብለን ራሳችንን ጠይቀን ለራሳችን ተስፋና ጤንነት እንትጋ። የትምህርቱን ጊዜ አሁን ጨርሻለሁኝ። ወደ ጥያቄ እንገባለን። ሊያዬ የምትናገሪው ካለሽ ወይም ደግሞ ጥያቄው ready ካለ ወደዛ እንገስግስ።
Thank you ዶክተር ጤናዬ፣ በጣም ጥሩ presentation ነው ያደረግሽልን እና መጨረሻ ያልሽው ነገር በጣም ሁላችንም እንትን ሁላችንም trauma ን አይተነዋል፣ አልፈንበታል። ስለዚህ trauma የሌለው ሰው የለም አልሽና እሱ just kind of really ስታስቢ መጀመሪያ ላይ የጠቀሻቸው ነገሮች ሁላችንም ያለፍንበት ነው። በተለይ እኛ immigrant የሆንን ብዙ ነገር አይተን ነው የመጣነው። በአመጣጣችንም ቢሆን እዚህም ስንመጣ ብዙ ነገሮችን አሳልፈናል። Day to day ደግሞ ብዙ trauma ነው የሚያጋጥመን። Discrimination አለ፣ ልጆቻችን የሚያጋጥመን፣ ከትምህርት ቤት ጋር የምንታገለው፣ ከስንት ነገር ጋር ብዙዎቻችን በዚሁ day to day life ኣችንም አንዳንዴ ብዙ በ trauma ነው የምናልፈው። ስለዚህ በጣም ጥሩ ምክር ነው የመከርሽን። ወደ መጨረሻ ላይ ብዙ ሰዎች ገብተዋል። I don't know why ሰዓቱን ተሳስታችሁ ይሆን? ይህንን ነገር record አድርገነዋል። YouTube ላይ ለቀዋለሁኝ። Week, give me about a week አንዳንዱን ነገር clean up ለማድረግ አረገዋለሁ። በጣም ጥሩ ትምህርት ነው ያስተማረችን። ስለዚህ ይሄ ለገሌ የምንለው ነገር አይደለም፣ ሁላችንም የምናልፈው ነገር ነው። ጥሩ ጥሩ ምክሮችን የሰጠችን። እዚህ ላይ አንድ ነገር መጨመር የምፈልገው የኛ ይሄ ይቻላል ፕሮግራማችን ከዶክተር ጤናዬ ከጄ ሆነን የምናደርገው ፕሮግራም ነው። ግን ይሄ ፕሮግራም የ Rich Families በመሆኑ ከዚህም የበለጠ extension አለው። ምንድን ነው? በዚህ ፕሮግራም ላይ እስቲ እኔ የበለጠ እርዳታ፣ በተለይ ዛሬ የተናገረችው ስለ trauma፣ እኔ I'm struggling፣ ምክንያቱም ለወላጆች ቢሆንም ይሄ ፕሮግራም እንግዲህ እዚህ የመጣንበት የምንገናኝበት በልጆቻችን ምክንያት ነው። ልጆቻችን special need እና እኛ ደግሞ የበለጠ ብዙ ነገሮችን ለልጆቻችን ስለምናደርግ የእኛ ጤንነት በጣም አስፈላጊ ነው። እኛ ልጆቻችን ለመርዳት መቻላችን በጣም ትልቅ ነገር ነው። ስለዚህ አንዳንድ ጊዜ more እርዳታ ያስፈልገናል እኛ special need ልጆች ያለን ብዬ አስባለሁ። ስለዚህ በዚህ ምክንያት ትንሽ እርዳታ የምትፈልጉ ካላችሁ የእኛ organization እስከ ሶስት session ከዶክተር ጤናዬ ጋር ለማድረግ ፈቃደኞች ነን፣ እንከፍልላችኋለን። የራሳችን ኢንሹራንስ አለን፣ በራሳችን እንሄዳለን። ወይም በራሳችን የምትሉ ከሆነ እሱ መንገድ ነው። ግን በ income የተነሳ ወይንም እኔ ዶክተር ጤናዬም በጣም በ culturally appropriate እንለዋለን፣ በ culture ኣችንን ይገባታል፣ እሷ እንፈልጋለን የምትሉ ወላጆች ግን anytime contact አድርጉኝ። እስከ ሶስት session ድረስ የኛ organization ይሄ እንግዲህ በየጊዜው fundraise የምናደርገው ገንዘብ፣ donation የሚሰጠንን ገንዘብ we wanna give it back ለእናንተ፣ ለ community ው፣ ለልጆቹም። እናንተ ስትረዱ ልጆቹንም ረድተናል። ስለዚህ contact me እና አገናኛችኋለሁኝ ልል ነው። ከዛ እንግዲህ ጥያቄዎች ካላችሁ ባካችሁን ጥያቄያችሁን አቅርቡልን፣ discuss እናድርገው። ይሄ መድረክ ለእኛ ካልጠየቅነው ጥያቄውን አልተጠቀምንበትም ማለት ነው። ጥያቄውን ይዘን አንሄድ ቤታችን። Chat ላይ ልታረጉልን ትችላላችሁ፣ እኔን text ልታረጉልኝ ትችላላችሁ እና ያላችሁን ጥያቄ ብትጠይቁ ወይንም የሆነ idea ም ቢኖራችሁ ይሄ ነገር አልፌበታለሁ፣ ይሄ ነገር አድርጌያለሁ የምትሉ ካላችሁ ባካችሁን ጥያቄያችሁን ወይንም comment ኣችሁን ስጡን እንላለን።
ሄሊያዬ፣ I know there is one lady የለጠፈች ያለች "I wish this was English" የሚል እና ወይም በትግርኛ የሚሆን እና is there any like ሰዓት አለን ትንሽ summarize እንድታደርገው በእንግሊዝኛ?
እንዳለ ፕሮግራሙን ነበር በእንግሊዝኛ የተፈለገው እና ወይም በትግርኛ ግን
አይ በቃ እንግዲያው ምህረት ትሰማውና ምህረትን
እኔ በእንግሊዝኛ ማቅረብ እችላለሁኝ። I wish there was English or ትግርኛ version of this message, meaning the whole message, content ኡ ነው የተፈለገው።
አሁን home content ኡን ለማድረግ ትንሽ ሰዓት የሁላችንም ስለማይኖር ሊያዬ ምህረት እየተስማውና ከዚች person ጋር ምናልባት ቁጭ ብለን እንትን ማድረግ እንችላለን፣ ማስተርጎም እንችላለን። Thank you ዶክተር ጤናዬ።
አዎ፣ እስቲ let's ይሄንን በትግርኛ ሆነ በእንግሊዝኛ የምትፈልጉ፣ I know there's some people in our group ከሁለቱም ብቻ አማርኛ የማትችሉ ከሆነ ለወደፊቱ ፕሮግራሙን ወደ ትግርኛ ለማድረግ እስቲ እናስባለን፣ ለማስተርጎም ወይንም some kind of way በፊት እንዳረግነው ወይንም ሰላም እንደምታረገው record አርጋ PowerPoint ነገር አድርገን ለማድረግ እንሞክራለን። That's something that እያሰብንበት ነው። It's just ትንሽ ስራ በዝቶብኝ ነው እኔ end actually፣ ግን አንዳንድ ፕሮግራሞችን በትግርኛ ለማድረግ እንሞክራለን። ዶክተር ጤና ይሄ በእንግሊዝኛ record አድርገሽ ልትልኪልን ከቻልሽ then we can post it also. We'll come up with something. ይሄ የሚያስፈልጋችሁ ከሆነ ዝግጁ ነን ልንረዳችሁ በዚህ።
አንድ ጊዜ እኔ ልናገር ሊያ። እኔ እሺ፣ እንዴት ዋላችሁ? ዶክተር ጤናዬ በጣም እግዚአብሔር ይስጥሽ። በእውነት በጣም ጥሩ ትምህርትን ያስተማርሽን፣ የሚያስፈልገን ትምህርት ነው። በተለይ ሊያ እንዳልሽው special need ልጆች ሲያስፈልጉን ሲኖሩን በጣም ብዙ እርዳታ እንፈልጋለን። እኔ የ29 ዓመት ልጅ Down syndrome አለችኝ፣ ሳሮን ትባላለች። እና እኔ እሷን በምወልድ ጊዜ በጣም young ሆኜ ነው የወለድኳት። እዚህ ነው የተወለደችው። Almost depression ውስጥ ገብቼ ነበር። ምክንያቱም አጠገቤ የነበረ ሰው የለም። ብዙ information አላቅም። 26 27 ዓመት ይሆነኛል ሳገኛት እና የመጀመሪያ ልጄ ናት። እንግዲህ የመጀመሪያ ልጅ ሲወለድ ብዙ ነገር ነው expect የምናደርገው እና በጣም crush የሚያደርግ news ከዶክተር ሲነገረን በጣም crush እንሆናለን። እና እግዚአብሔር ግን ረድቶኝ ብዙ information ን ሰዎችን በመጠየቅ ራሴን ጎበዝ በማድረግ ብዙ ነገር አግኝቼ ያው እግዚአብሔር ይመስገን 9 ዓመት ደርሳልኛለች። እና በተለይ አሁን ያለን society ዎች በጣም ብዙ information አለ። እኔ እንግዲህ ከ29 ዓመት በፊት ብዙ information የለንም ነበር። አሁን ግን እንደዚህ በራሳችን ቋንቋ፣ በራሳችን ሕዝብ፣ የራሳችን ዶክተሮች አሉ እና ብዙ organize ሆነን አሁን ብዙ እርዳታ የምናገኝበት ደረጃ ነው የደረስነው። እና አሁን በተለይ ዛሬ እንደተማርነው፣ ዶክተር ጤናዬ እንዳስተማርሽን፣ ከኛ የበለጠ ልጆቻችንን የሚወድና ከኛ የበለጠ ለልጆቻችን የሚያስፈልገውን ነገር የሚያውቅ የለም። እውነቴን ነው የምላችሁ። እናቶችም አባቶችም በዚህ ላይ ካላችሁ ራሳችንን አጠንክረን ራሳችንን አጎብዘን፣ ብዙ ነገር አለ፣ የምናልፍበት ነገር አለ። በተለይ በእኛ society ብዙ የምናዝንበት ነገር አለ። በትምህርት ቤት ቅድም እንደተነጋገርነው በ society ብዙ የሚደርስብን ነገር አለ። ግን እኛ ነን ለልጆቻችን ያለነው፣ ማንም የሚመጣ ሰው የለምና እርዳታ በሚያስፈልገን ነገር ሁሉ እግዚአብሔር ይመስገን እንኳን አሜሪካን ሆንን፣ እንኳን አሜሪካን እነዚህን ልጆች ወለድናቸው። ኢትዮጵያ ቢሆን ብዙ ነገር አናገኝም ነበር እና ብዙ opportunity ያለበት ሀገር ነው ያለነው እና ብዙ እርዳታ የምናገኝበት አገር ነው ያለነው። እና እንደዚህ በተለይ አእምሮ በጣም depress ነገር ሲመጣ ልጆቻችንን በማሰብ ለልጆቻችን እንዳልኩት እኛ ነን ያለነው፣ ቀዳሚዎች እኛ ነን እና ራሳችንን ካልጠበቅን የሚያስፈልገውን ነገር ሁሉ ለነሱ ልናቀርብና ልንረዳ አንችልም። እና እኔ በነበርኩበት በ29 ዓመት፣ ልጄ 29 ዓመቷ ነው እንዳልኳችሁ፣ በጣም እንዳልኩት depression ውስጥ ገብቼ ነበር። በጣም ብዙ ነገር ውስጥ አሳልፌ ነበር በእሷ የተነሳ፣ ምንም ስለማላቅ፣ አጠገቤ ሰው ስላልነበረ፣ የቋንቋም ችግር ነበር። አዲስ ነኝ እዚህ ሀገር የመጣሁት እና አሁን ግን ያለውን opportunity እንጠቀምበት። እንደዚህ እንዳልሽው የአእምሮ አንዳንዴ ነገር ሲመጣብን ብዙ relax የሚያደርጉን ነገሮች አሉ። መጽሐፍ ማንበብ፣ ውጭ በመውጣት፣ ቤተክርስቲያን በመሄድ፣ በመጸለይ እና ማለፍ ያለብንን ነገር እናልፋለን። Understand አደርጋለሁ እኔም ልጄ special needs ስላለኝ እና በጣም ነው የምናመሰግነው በእውነት ዶክተር ጤናዬ ስለመጣሽልን፣ ብዙ ነገር ስላስተማርሽን፣ backup ስለሆንሽን፣ የት ቦታ እንደምንሄድ፣ ምን እንደሚያስፈልገን ይሄን ሁሉ ትምህርት ስለሰጠሽን በጣም እናመሰግናለን። በእውነት እግዚአብሔር ይባርክሽ እና አሁንም እየመጣሽ እንደዚህ lift up አድርጊን፣ backup አድርጊን። አመሰግናለሁ ስላዳመጣችሁኝ። እግዚአብሔር ይስጥልኝ።
አሜን። በጣም እናመሰግናለን።
ጸገነት ናሽ አይደል የተናገርሽው?
ጸገነት።
ጸገነት ነው አይደለ?
ጸገነት።
ጸገነት።
አዎ፣
ጸገነትዬ እንዴት ነሽ? Thank you so much። በጣም ጥሩ ነው። እንደነ እንግዲህ የእኔም ልጅ ወደ አንቺ ልጅ እየተጠጋ ነው። 26 ዓመት ናቸው የኔም ልጆች እና በጣም ልክ ነሽ። መጀመሪያ ጊዜ በእኛ ጊዜ ይሄ አልነበረም። እንኳን በቋንቋችን የሚያደርግልን ምንም Diagnosis ም ለማድረግ ብዙ ታግለን ነው የምንኖረው። ያኔ በዛ ጊዜ ብዙ resources አልነበረም፣ በፈረንጆቹም ቢሆን በእኛም ቢሆን። አሁን ብዙ resource አላችሁ እና እውነትሽን ነው። እኛ ራሳችን ለመትጋት ለመጠንከር የሚያስፈልገንን እርዳታ መቀበል አለብን፣ seek ም ማድረግ አለብን ልጆቻችንን ለመርዳት። እኛም ደግሞ ራሳችን መረዳት አለብን። ስለዚህ በጣም ጥሩ point ነው ያረግሽው ዶክተር ጤናዬ። Every other ይሄ ፕሮግራማችን ይቻላል ፕሮግራማችን በ odd month፣ ለምሳሌ March አይደለ አሁን ያለ ነው፣ ኤፕሪል እንዘልና May፣ ከዛ July፣ every other month ነው የምናደርገው። ዶክተር ጤናዬና ጆርጌ፣ እሷም ደግሞ social worker ናት። አንድ ወር እሷ አንድ ወር ዶክተር ጤናዬ እያደረግን every other month ሁልጊዜ የምናደርገው ነው። I believe the third፣ ረሳሁት፣ second Tuesday ነው አይደለም? እና second Sunday, sorry guys, second Sunday ነው አይደለም የምናደርገው of the month? ዶክተር ጤና ትዕግስት አርሙኝ ከተሳሳትኩ።
Second Sunday.
I have a lot going on in my brain right now. ስለዚህ the second Sunday፣ ሁለተኛው እሁድ schedule ኣችሁ ላይ አድርጉ። በየ እንትን odd የሆነ month ላይ ይሄ ፕሮግራም ስለሚኖር ተዘጋጅታችሁ እኛም እንግዲህ እንቀርባለን። ልዩ ልዩ ፕሮግራም በዚህ ላይ ደግሞ አንዳንድ ነገር ይሄ ነገር ላይ more ፕሮግራም ብታደርጉ የምትሉት ነገር ካለ እባካችሁ ንገሩን። ይህንንም ያንንም ነገር ደግሞ ለማቅረብ ፈቃደኞች ነን። I think አንድ እጅ ወጣ ይታየኛል። YT ይላል መሰለኝ። YT
የሚ
ነው የሚለው።
አዎ።
ሰላም፣ ደህና ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
ደህና ነኝ፣ ደህና ነኝ። ሊያዬ የሚ ነኝ።
ኦ የሚዬ።
ከአትላንታ።
አትላንታ።
Hi.
እሺ፣ እንዴት ነሽ?
Hi። ደህና፣ እግዚአብሔር ይመስገን። Actually ዛሬ እጄን ያወጣሁት በጣም እናመሰግናለን ለማለት ነው። እንትን እዚህ ፕሮግራም ላይ መሳተፍ እንደሚገባኝ ተሳትፌ አላውቅም። ይቅርታ አድርጉልኝ ለዛ። ግን ዛሬ የሰማሁት በእውነት ዶክተር ጤናዬ፣ ሊያም፣ ሁላችሁም፣ ቅድምም የተናገረችው እናት ተናግራለች። ምንድን ነው ይሄ privilege ነው ለኛ። እንደዚህ አይነት አጋጣሚ መቼም አናገኝም። ስለዚህ ይህንን አጋጣሚ እንድንወስድ ለሁሉም ሰው አበረታታለሁ። ቅድም አንቺም እንዳልሽው mental health, I don't know ምን ያህል የኛ ህዝብ ስለ mental health እንደሚገባን። ባለፈው እዚህ አትላንታ ውስጥ research ተደርጎ ነበረ በ Ethiopians and Eritreans ልጆች እና ለወጣቶች ነው ይሄ mental health የተደረገው። እና at the end conclusion ኑ ምንድን ነው? ከ national average በላይ የ mental health በእኛ community እንዳለ ነው ጥናቱ ያመለከተው። So ልጆቻችን ላይ ይህን ያህል ካለ እኛም ደግሞ ቤተሰብ ላይ ብዙ እንዳለ እረዳለሁኝ። እና አንድ encourage ማድረግ የምፈልገው እዚህ ፕሮግራም ላይ አሁን ወደ 52 ሰው ይታየኛል። እርግጠኛ ነኝ ብዙዎቻችሁ እንደምትጠቀሙና ይሄንን የተሰጠውን advantage ወስዶ ማንነታችንን አውቀን፣ በመጨረሻ በተናገረችው ያው ሁላችንም ችግር እንዳለን ተነግሮናል። እሱን ሳንክድ ግን እሷ መጀመሪያ ላይ ስትናገር እየገረመኝ ነበረ። ራሴን እፈትሽ ነበረ። የቱ ጋ ነኝ እኔ ያለሁት? When is that my trigger? የቱ ጋ ነው ያለው ምናምን እያልኩ። እና ያው ከባህላችን ከ culture ኣችን የተነሳ ብዙ ነገሮች lack ልናደርግ እንችላለን። ሰዎችን ሄዶ መጠየቅ please አንፍራ። When we have a problem፣ ችግር አለኝ ይሄ ነገር እንዴት ነው ግን ስንጠይቅ እባካችሁ ጎረቤት፣ መንደር፣ ሰፈር ሳይሆን ትክክለኛ ሰዎች ጋር directly to professionals። እና እኔ ሁሌ ይሄ preach የማደርገው ነገር ነው። እባካችሁን professional አማክሩ ለምንም ነገር። ሂሳብ ከሆነ ችግራችሁ accountant ጋር ሂዱ፣ ጤና ከሆነ ችግራችሁ ዶክተር ጋር ሂዱ እላለሁ ሁሌም። እና ይሄ ነገር መቀጠል ያለበት ነው። በጣም በጣም ጊዜ አልወስድም። እግዚአብሔር ይስጣችሁ። በጣም እናመሰግናለን ለምታደርጉት ነገር። እንግዲህ እግዚአብሔር ደግሞ ለሰዓታችሁ፣ ለጊዜያችሁ፣ ለልፋታችሁ ደግሞ ጌታ ይክፈላችሁ።
Thank you so much። በጣም እናመሰግናለን። Thank you.
Thank you የሚዬ፣ በጣም ጥሩ ነው የተናገርሽው። በጣም በጣም important ነገር ነው ያነሳሽው። የ mental health በእኛ community address ያላደረግነው ነገር ነው እንደሚገባው። በእኛ መሀል እኛ more stress አለን፣ ግን በሌላው ደግሞ በልጆቻችን፣ በ sibling ኦቹ፣ በሁሉም ላይ ያለ ነገር ነው እና seek help በጣም ጥሩ ነገር ነው። ምክንያቱም የሚረዳችሁ ጎረቤት፣ አንዳንዴ የቅርብ ያለውን ሰው እንደ ልባችን መናገር አንችልም። ምክንያቱም ምን ያስባሉ ወላጆቼ ስለ እኔ ያስባሉ፣ ወሬ ያደርጋሉ ደግሞ እንላለን እና እንደ ልባችን share ላናረግ እንችላለን። ያቺ ግን እኛን እየጎዳችን ነው እና ለዚህ mental health provider confidential ነው። የእናንተን ታሪክ አያወሩም። ዶክተር ጤናዬ ጋር ብትሄዱ ለራሷን እንኳን ቀርቶ ለእኔም አታነጋግረኝም። ያነጋገረቻችሁ ነገር በእናንተና በእሷ የሚቀር ነገር ነው። I think ምን ኢንሹራንስ ትወስዳለች የሚል ጥያቄ መጥቶ ነበረ። ግን ኦክላሆማ ውስጥ ካልሆናችሁ እሷ አርሚኝ ዶክተር ጤናዬ፣ life coaching ነው እንጂ ማድረግ የምትችለው counseling ማድረግ አትችልም። ስለዚህ በዚህ ላይ አብራሪልን የበለጠ ዶክተር ጤናዬ፣ እንዴት ነው የኢንሹራንስ ነገር ከኦክላሆማ ውጭ ያሉ ሰዎችን በ counseling ማድረግ ትችያለሽ ወይ?
ከኦክላሆማ ውጭ ያሉት በ under በ life coach ስር ነው ማየት የምችለው። ኢንሹራንስ መቀበል የምችለው ኦክላሆማ ላሉት ብቻ ነው። ከኦክላሆማ ውጪ ላሉት በገንዘብ ነው የሚከፈለው።
አዎ፣ እና ወደ ኋላ ትበሉ እንዳልኳችሁ really ይሄ ጥሩ ኢንቨስትመንት የዚህ organization ወላጆቹ ላይ ይህን ጥሩ ለእናንተ ስናደርግላችሁ በጣም ደስ ብሎን ነው። ምክንያቱም I know በጣም እንደሚረዳ በጣም ስለማቅ ነው ይሄን ነገር decide ያደረግነው። አንድ እናት comment ሰጥታለች እዚህ ጋር። አንዳንድ የአማርኛ ሳነብ ትንሽ ሁላችሁ ጊዜያችሁን ሰጥታችሁ ሰጥታችሁ ይህ ሁሉ የምታደርጉት መልካም ነገር እግዚአብሔር አብዝቶ ይባርካችሁ። ከእናንተ የተነሳ ይኸው በርትቼ አሁን ልጄን በብዙ እየደገፍኳት ነው። ለውጥም በጣም አላት። የምትፈልገውን ማስረዳት ጀምራለች። ምንም ከመናገር ወደ መናገር መጥታለች። የ5 ዓመት ልጅ ናት። ይህን የጻፍሽው እናት congratulation፣ በጣም ደስ ብሎናል። በምታገኙ ድጋፍ እዚህ ቦታ ተግተሽ መስራትሽ ልጅሽ ላይ እንግዲህ ከዚህ የበለጠ በእውነት ለእኔ ደስ የሚለኝ ነገር የለም። ለዚህ organization፣ ለዶክተር ጤና፣ ለሁላችንም በርትታችሁ ልጆቻችሁን That's it፣ በቃ ከዚህ የበለጠ እና በጣም ደስ ብሎናል።
እንዴ?
ይህንን ደግሞ share ስላረግሽ በጣም እናመሰግንሻለን። ሄለን ሄለን ይላል። ሄለንዬ በጣም እናመሰግንሻለን። ደስ የሚል ነገር ነው የሰማሁት። ሌላ ጥያቄ ወይም comment ያለው ሰው አለ?
Teaching well.
ሊያዬ፣ ቅድም ብዙ ሰው አርፍዶ ነው የገባው ላልሽው ላይ ያው የዩቱባችን ላይ እንደምንለጥፈው ነግረሻል። ግን ብዙ ሌላም resource ኦች ስላሉን እዛ ላይ እንግዲህ እየተጠቀሙ ቢሄዱ ጥሩ ነው ዩቱቡ ላይ።
አዎ፣ ብዙ የ Rich Families ፕሮግራም በየወሩ ይቻላል። ሁሉም የይቻላል ፕሮግራም ዩቲዩብ ላይ እንለጥፈነዋል። በዛ ላይ ደግሞ ሌሎችን ፕሮግራሞች የምናደርጋቸው ሁሉ ዩቲዩብ ላይ እንለጥፈዋለን። ጊዜ ይወስድብኛል አንዳንድ edit ለማድረግ፣ ግን ሁሉ ላይ እናደርገዋለን። Share አድርጉልን ከዛ ላይ ለቤተሰቦች ዛሬ ላልገቡ፣ ደግሞ ቫይበር ውስጡም ላይ አንዴ ቪዲዮን እንትን ዩቲዩብ ካረኩት ቫይበሩም ላይ ለጥፈዋለሁ። ስሙት። Subscribe አድርጉልን። ደግሞ subscribe ማድረጉ ለእኛም ይጠቅመናል፣ ለእናንተም ይጠቅማችኋል። አዲስ ነገር ስለጥፍ ደግሞ notify ትደረጋላችሁ። ስለዚህ
ማርያማዊት እጅ አውጥተዋል።
ማርያማዊትዬ፣ ዶልዬ እጅሽን አውጥተሻል።
አትሰሚም።
እየተናገረች ነው። Okay.
ሆዴ አትሰሚም።
ማርያማዊት አንሰማሽም ያለ ነው።
ሙሉ ጌታ እጅ አውጥተዋል።
ጌታም አውጥቷል።
ሙሉ ጌታ።
ጤና ይስጥልኝ። በጣም አመሰግናለሁ። በ late ሆኜ ነው ከገቡት ሰዎች አንዱ ነኝ። ይሄ topic በጣም ትልቅ interest ነው የሚሰጠኝ። ምክንያቱም በጣም አንጀታችን ውስጥ የገባ ችግር ነው፣ ስር የሰደደ ችግር ነው እና እንደዚህ አይነት service ሊያም ዶክተርም እንደዚህ አይነት service ለመስጠት ሙከራ ስታደርጉ ያመኛል። እኔ ከዚህ side ብዙ ሰው አለ፣ ችግር ውስጥ ያለ ማይጠቀም ሰው አለ። በዚህ side ደግሞ service ለመስጠት ጊዜያችሁን ፈጅታችሁ resource ሁሉ allocate አድርጋችሁ እንትን የምትሉት ሁለቱ አለመገናኘቱ በጣም ነው አንጀቴን የሚበላኝ። እና እኔ ባለሁበት ወደ West ነው ያለሁት። ብዙ ነገሮችን ወደ ይህንን service ወደሚሰጡ ሰዎች ለማቅረብ እየሞከርን ነው እና ስለ mental health ሁሉ ብዙ ነገር awareness ብዙ ነገር ለመስራት ተሞከረ። ጥረቱ successful ላይሆን የቻለበት ምክንያት awareness ኡም ቢሆን service ኡን ማግኘት የሚቻልበት መንገድ እንዴት ነው መገናኘት፣ ዶክተር ጤናና ሊያና ተፈላጊዎቹ የሚገናኙበት መድረክ እሱ አካባቢ ነው vacuum ማየው። ምናልባት ሌላም research ማድረግ የሚቻልበት ሁኔታ ካለ፣ resource ካለ questionnaire አቅርቦ፣ ያለፈው ጊዜ አንድ የሰማሁት ነገር እንደ community center ነገር ቢኖር እና ሌሎች ነገሮች ቢኖሩ ሰው እዛ አካባቢ እየሄደ በሌላ ነገር እየሄደ እግረ መንገዱን እንደዚህ አይነት service ቢያገኝ ጥሩ ነው የሚል እንትን አለ። በጣም በጣም እንደዚህ አይነቱን ነገር ሄደን ይህንን ነገር ከራሴ ጀምሮ ነው የምላችሁ። በጣም አስቸጋሪ topic ነው ለእኛ community እና በጣም ደግሞ አሁን እድሜያችን እየገፋ ነው፣ ልጆቻችን እያደጉ ነው፣ ችግር እየበረታ ነው እና እሱ አካባቢ እንዴት አድርገን ነው የምናስታርቀው? የ resource ኡ አለ፣ information ኑ አለ። ነገር ግን resource ኡ የሚሰጥበት resource የሚሰጡትና ሰዎቹ የሚገናኙበት ያቺ vacuum ን እንዴት ነው እንትን የምንለው? ብዙ ሙከራ እየተደረገ ነው። ነገር ግን still question mark ነው ማየው ብዙ ቦታ። ህይወታችን ይቀየራል በዚህ ነገር አሁን በምንሰማው ከዚህ በፊትም አንድ ጊዜ ተሳትፌያለሁ እና እሱ ላይ እስቲ እንደው ሀሳብ ካለ ሊያ እና ዶክተር ጤናም ሀሳብ ካላችሁ እሱ ነገርን ብሰማ ደስ ይለኛል። ምክንያቱም ያመኛል፣ የምሬን ነው የምላችሁ ያመኛል። ዛሬ ጠዋት ሁሉ ከሆነ ቤተሰብ ጋር እየተነጋገርኩ ነበር። በቃ ዝግት ብለዋል ቤተሰቦቹ። ችግር የላቸውም ማለት አይደለም። እጃቸውን አውጥተው እርዱኝ ብለው ወደ ውጭ አይወጡም። Already በቃ ሲመሽና ሲነጋ ነው ከችግሩ ጋር ሲጋፈጡ ማየው እና እሱን እንግዲህ እንደ ሀሳብ ለመውሰድም ነው የመጣሁትና thank you፣ በጣም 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 thank you ነው የምለው ዶክተር ጤና። ሊያም እንደዚህ አይነት resource መስጠትሽ ራሱ እንግዲህ ይህንን resource ራሱ share አደርጋለሁ። I don't know እንግዲህ በክልል ሆኖ ችግር ማያመጣ ከሆነ ለአንዳንድ ሰዎችም resource ሊሆን ይችላል እና ይህንን share አደርጋለሁ። Thank you።
ይሄ መቼም ሰው መፍትሄ መቀበል ያልፈለገን ሰው ወይም ደግሞ ያልቻለን ሰው ጋራ ይሄ መፍትሄ ሊደርስ አይችልም እና ይሄ ያመኛል ነው ያልከው ሙሉጌታ። Yeah፣ ይሄ የእኛም ህመም ነው። ለዚህ ነው ይሄንን የምናቀርበው። በተለይ በዚህ ፕሮግራም ላይ ዝም ብለን መናገር ብቻ ሳይሆን ቀጣይነት ባለው እንኳን እርዳታ ለመስጠት እስከ service ኡ፣ እስከ ገንዘቡ፣ እስከ ሁሉ ነገር ነው እየመጣ ያለው እዚህ ላይ። እንግዲህ ሰው ራሱን የቻለ አካል ትልቅ ሰው ከሆንን በኋላ፣ ማለት ከልጅነት ካከተመ በኋላ ሰው በፈቃዱ ነው የሚኖረው፣ በምርጫው ነው የሚኖረው እና በጣም ከባድ ነው። ሰው ሲሰቃይ አይቶ ነገር ግን ምንም ማድረግ አለመቻል በጣም የሚከብድ ነገር ነው። እንደዚህ አይነት ትምህርቶችን በተዘጋ በር ውስጥ እንኳን ተገብቶ በስልክ ላይ በማዳመጥ ሰው ተስፋ ሊያገኝ ይችላል፣ ራሱን ሊከፍት ይችላል እና እንደዚህ አይነት ነገሮችን በመላክ ወደ እነዚህ ሰዎች መፍትሄ ለማምጣት ይሞከራል ማለት ነው። እንግዲህ በእውነት ክብደቱ እኔም ላይ አለ። ራስን ከመስጠት፣ እውቀትን ከማካፈል፣ እንዲሁም ደግሞ service ከፍቶ ያንን service ለመስጠት የሚያስፈልገውን ብቃት አዳብሮ ከመቅረብ ሌላ I don't know ሌላ ምን ማድረግ እንደምችል እንደ ግለሰብ ማለት ነው። ስለዚህ በቃ እነዚህን ሰዎች ተስፋ ሳይቆርጡ ማናገር ነው። ማናገር እና መፍትሄው መንገዶችን መስጠት፣ የሚቻል ከሆነ መክፈል፣ እንደዚህ አይነት ባለሙያ አሉ ልክፈልላችሁ ማለት፣ ብቻ በሁሉ መንገድ ተስፋ ሳይቆርጡ እርዳታ ለመስጠት እንዲቀበሉ ተስፋ እየሰጡ መረጃ መስጠት፣ information ማቀበል አስፈላጊ ነው ብዬ አምናለሁ። ሙሉጌታ።
አዎ፣ ጥሩ ጥያቄ ነው። ጥሩ መልስም ነው። በጣም ከባድ ነገር ነው። አንዳንድ ሰው ዝግጁ ካልሆነ ለመምጣት፣ እርዳታ አርጉልኝ ለማለት stigma አለ በኛ community፣ ትልቅ ነገር ነው። Stigma በጣም እንትን ይለናል እና አንተ don't give up, don't give up, keep encouraging them, keep giving them resources. እንደኔ in my experiences አንዳንድ ሰው they have to get to one point በቃ they can't take it anymore, then እርዳታ ከዛ ቦታ እስከሚደርስ አንዳንድ ሰው በጣም ከባድ ነው። ገና ችለዋለሁኝ እኔ ነኝ ነው፣ እኛ እንደሚታየን ላይታያቸው ይችላል። ግን አንተ resource ከመስጠት ወደኋላ አትበል። እንግዲህ በዛው ደግሞ የ community center ያልከው I think በየ community አሁን ኢትዮጵያ community፣ የኤርትራ community በ mental health ላይ የተሰራበት ነው። Maybe not enough ግን I'm seeing a lot ከድሮ ከኛ ጊዜ ብዙ ጊዜ mental health ላይ ብዙ ጊዜ እየተሰራበት ነው። Community ው በሬዲዮ ሆነ በየከተማው እኛ ጋር እየተሰራበት ያለሁኝ which is a good thing። ግን ሰው ሄዶ access ካላረገው ደግሞ ከባድ ነገር ነው። We just have to keep at it። ሌላ suggestion ያለው ሰው ካለ ሊሰጠን ይችላል። ዶልዬ ማርያማዊት እንትንም co-host ም አድርጌሻለሁ። For some reason unmute
አሁን ትችላለች ትችላለች።
Okay.
አሁን ሰራልኝ። Hi፣ ይሰማሻል? ይሰማችኋል?
አዎ።
እንደምናችሁ። ይቅርታ ቅድም ባለቤቴ ነው የሰማችሁት በማይክሮፎን ውስጥ፣ እንግዲህ he's my backup support system። ሙሉጌታ ላለው አሁን አንድ solution ልንገርህ። አሁን ለጠየከው እንዴት አድርጌ ቤተሰቦችን እንዲህ አይነት support፣ የ therapy support ያስፈልጋቸውን ወይንም የሚያስፈልጋቸውን counseling support እኔ convince ያደረኩበትን መንገድ ልንገርህ። ለእኔ የሰራው ምንድን ነው? ልጆቻችን therapy እያገኙ ስለሆነ ልክ ለእነሱ እየሰራ እንዳለው የእኛም therapy ማድረግ ለእኛም ይሰራል ብዬ ነው convince ያደረኩት። Few family ወላጆች፣ special need ወላጆች የሆኑ፣ በዚህ በ how to navigate our life as a parent በሚለው ላይ ወሬ ተነስቶ that was my method፣ ለእኔ ይሰራልኝ። ለእኛ ልጆቻችን therapy ስለምንወስድ የማይናገሩትን ለማናገር፣ የማይራመዱትን ለማራመድ፣ መብላት የማይችሉትን ለማብላት በ therapy እየሰራን እየረዳናቸው ስለሆነ የእኛንም የአእምሮ ብቃት ለመጠበቅ በ therapy ራሳችን ማነጽ አለብን። በእምነት እናንጻለን። በእምነት፣ በጸሎት፣ በጓደኝነት፣ በቤተሰብ ብዙ ነገር አለ ራሳችን የምንከብበት። ግን traditionally ኢትዮጵያውያን ኤርትራውያን culture ኣችን therapy ን support አድርጎ አይደለም ያደግነው። ምክንያቱም በቡና፣ በማህበር፣ በለቅሶ፣ በእነሱ በኩል በወሬ፣ በ support፣ በ family support ነበር የምናገኘው ያን therapy። አሁን ግን ያ therapy support መንገዱ ስለሌለ adopt ባደረግነው አገር ባህልና መንገድ መሰረት ለልጆቻችን ይጠቅማቸዋል ብለን በወሰድናቸው መንገድ ልክ እኛም ስንጓዝ ለውጥ እናያለን ብዬ ነው few people convince ያደረግኩት። That may work, maybe that's one option besides the community support centers እነ ሊያ ከሚያዘጋጁት ፕሮግራሞች እያስባለሁኝ። እኔ እንኳን እጄ አውጥቼ የነበረው ቅድም የራሴን experience share ለማድረግ ነበር how therapy helped me፣ ግን I don't know how long we have, so I can always push this for another day። ግን ልጄ diagnose ከተደረገ በኋላ በቤተሰቤ ውስጥ በራሴ ላይ እና በቤተሰቤ ላይ በደረሰ trauma ራሴን I have to go look for, I seek a therapist and get that support from a therapist። ያንን therapist support በማድረጌ የዛሬ 2 ዓመት በፊት እና 3 ዓመት በፊት የነበርኩትን ማርያም ዶሪ ዞር ብዬ ባያት አላውቃትም። አሁን a lot of things have changed and for a positive.
ከመለወጣቸውም እና ከመቀየራቸውም ብዛት እኔ ራሴን ጠቅሜ ለሌሎችም አካባቢ ላሉ ሰዎች የ therapy ጥቅምና ራሳችንን መገንባት ወይም ማነጽ አካባቢ ያሉ ሰዎችን foundation መሆን እንደምንችል በ example ሆኜ ማሳየት ችያለሁ። እና እንደውም ከዛም ማለት ወጥቼ ሁሉ ሳንዲያጎ ላሉ community፣ አንዱ ሊያ ታውቃለች። ሳንዲያጎ ያለውን community ሰብስበን few of us ተሰባስበን፣ ከሳንዲያጎ ነው የምደውለው፣ mental health program ጀምረናል። Awareness actively Ethiopian community actively mental health importance ኡ ምን እንደሆነ ራሳችን እንደ example ሆነን እየወጣን ልጆቻችን እንዴት እርዳታ እየወሰዱ ነው፣ እኛም በእንዲህ አይነት መንገድ እርዳታ ራሳችንን ያነጽን ቆመን ለእናንተ ለ community ደግሞ ለመቆምና እርዳታ ለመሆን ቀርበናል እና this is how we're doing it እያልን በ example እያሳየን ነው። So I just want to say thank you, Dr. ጤናዬ, thank you, ሊያዬ, for everything that you do. እግዚአብሔር ይባርካችሁ። Trauma informed response, trauma informed therapy and support እሱ ራሱ I think አመት ብናወራው የሚያልቅ አይደለም። I hope there will be more discussions about this and I appreciate you ስለማለት ነው። Thank you.
You're welcome. Thank you.
Thank you ዶሊዬ። አዎ ዶሊ በጣም ጎበዝ እናት ናት። ሳንዲዬጎ እሷና ወሰኔ group ጀምረው ብዙ ነገር እየሰሩ ነው እና really ቶሎ እንትን ብለሽ የራስሽን ልጅ ቦታ ሲዘሽ ደግሞ community ውን ቶሎ ለመርዳት መነሳትሽ በጣም እንትን ነው። I'm really proud of you እና I know ብዙ ነገር ሳንዲዬጎ ውስጥ እንደሚሰራ በእናንተ በጣም እርግጠኛ ነኝ። በርቺ። የሚ የምትጠይቀው ጥያቄ ምንድን ነው? If you have information about mental health providers in other states, please እያለች ነው። selamwellness.com ብላችሁ ብታረጉ በየቫይበር ውስጥም አንዳንድ ጊዜ አንድ ሁለት ሶስት ጊዜ መልሽ ለጥፌዋለሁ። selamwellness.com ብትሉ ከዛ እዛ ውስጥ ገብታችሁ directory ውን ብታዩ ብዙ አበሻ counselor ኦች በየ state ኡ ያሉ፣ ዶክተር ጤናዬም is included፣ ዳላስ ያሉትን ብዙ counselor ኦችም እዛ ውስጥ እንዳሉ አውቃለሁ። ማቃቸው counselor ኦች ሁሉ እዛ ውስጥ አሉ። ስለዚህ እዛ ገብታችሁ culturally appropriate የሆነ ነገር በ culture ኣችን የሚገባው ሰው ነው የምፈልገው የምትሉ ከሆነ በሱ ማድረግ ትችላላችሁ። ካልሆነ ደግሞ በ medical insurance ኣችሁ most medical mental health cover ያደርጋል። ሪፈራል ሊያስፈልጋችሁ ይችላል ከዶክተር። አንዳንዱ depending on your insurance ላያስፈልጋችሁ ይችላል እና በሱ ተጠቀሙ። አንድ ጥያቄ መጥቶልኛል ለእኔ። Okay፣ ለእኔ የመጣ ጥያቄ ነው። ይሄንን የጠየቀው አባት contact አድርገኝ please እና እኔ እናንተ ተነጋግረን ልረዳህ እችላለሁ ይመስለኛል። ስለዚህ የኔን ስልክ መጨረሻ ላይ ወይም እዚህ ላይም ታክስ እንትን አረግልሃለሁኝ። ሌሎች ጥያቄ ያለው ሰው ካለ። ጄዬ ዛሬ ዝም ብለሻል፣ አልሰማንም ከአንቺ።
አዎ፣ አይ እያዳመጥኩ ነው። ጥሩ ትምህርት ነበረ። ያው ጥያቄና መልሱንም እየሰማው ነው። Trauma እንግዲህ part 1 part 2 ብለን ብንቀጥልም I think beneficial ይሆናል ብዬ አስባለሁ። Thank you ዶክተር ጤናዬ፣ ሊያዬ፣ ቲጂ።
ጥሩ idea ነው። እንግዲህ maybe part two እናደርገዋለን next time። እንግዲህ በ May ነው የምናደርገው። Part two አድርገን ስለዚህ ጉዳይ more መነጋገር እንችላለን። In the meantime ጥያቄ ካላችሁ፣ I think አንድ ሰው የጠየቀው ጥያቄ providers ይላል። ከዛም thanks very much, God bless you. My suggestion is next time more specific about trigger points, how to avoid them or respond to the triggering situation ይላል። እንግዲህ ይህንን note ያዙ። ስለሱም መነጋገር አንዳንዱን ነካክተዋለች እንትኑን ግን ምን ይመስልሻል ዶክተር ጤናዬ?
ራሱ ጥያቄው avoid them ይላል። Trigger ኦችን avoid ማድረግ እንዴት ራሳችንን በማረጋጋት በዛ ውስጥ ማለፍ እንደምንችል ተነጋግረናል። ሌላው ደግሞ እነዚህ trauma ዎቻችን በትክክለኛ እርዳታ ካደረግን ይወጣል ከሰውነታችን፣ በዚሁ አይቀጥልም። እየሸሸነው በመቀጠል አይደለም የምንወጣው።
ዘለቄታ ያለው ደህንነት ለማግኘት መግጠም ነው ያለብን ካለፈው የጎዳን ነገር ጋራ። ግን በዛች ደቂቃ ላይ ራስን ለማረጋጋት የሚያስፈልገውን ነገር ሁሉ ተናግሬ ነበር ቅድም፣ ስሜትን ለማረጋጋት፣ ራስን ለመርዳት። እና ከ trigger ኦቻችን እየሸሸን መኖር አንችልም። Trigger ኦቻችን መረጃ ነው የሚሆኑን። ከዛ እሱን መረጃ ይዘን በምን በኩል እንዴት አድርጌ ይሄንን ወደ ደህንነት ልምጣ ወደሚለው እንድንሄድ ነው እንጂ የሚያደርገን avoid ማድረግ አይደለም ያለብን። እንዴት አድርገን ለ trigger ኣችን ደግሞ ምላሽ እንስጥ ለሚለው respond to trigger situation። ስለዚህ በዛ ወቅት triggered በሆንበት ሰዓት ታውከናል። በታወክን ሰዓት ቅድም የዘረዘርኩባቸውን ነገሮች በማድረግ ራስን ማረጋጋት እንችላለን። ከዛ ግን ዘለቄታ ላለው ደግሞ እርዳታ ለማግኘት መንገድ በቃ ይሄ ነገር ይረብሸኛል ብለን የሚረብሸንን ነገር ይዘን ወደ professional ብንሄድ በቃ በጣም ድንቅ ድንቅ የሆኑ ቴክኒኮች አሉ። በአንድ ጊዜ ሽረት ሰጥተው ከዚህ አላቀውን ህይወታችንን በጤናማነት እንድንቀጥል የሚያደርጉ EMDR የተባለ፣ IFS የተባለ ስንት መልካም ነገር እንዳለ ልነግራችሁ አልችልም። Professional ጋር መሄድ ሲባል ራሱ የ trauma therapist expert መሆን፣ ብቃት ያላቸው፣ trauma ላይ መስራት እና ደህንነትን ለማምጣት የሚረዳ ብቃት ያላቸው በዚህ የሰለጠኑ ሰዎች መሆን አለባቸው። ሁሉ professional ለዚህ ብቁ ነው ማለት አይደለም እና መዳን ይቻላል ነው የምላችሁ። አንዳንድ ነገሮች እንዲሁ ሕክምናውን መቀጠል ያለብን ነገሮች ናቸው። ከ trauma ግን መላቀቅ ይቻላል። ያም ያወኩን ነገሮች ሁሉ መላቀቅ ይችላሉ። ስለዚህ avoid ማድረጉም ወይም ደግሞ ዝም ብለን እሱን ራሳችን እያረጋጋን ሁሌ መቀጠል ሳይሆን ዘላቂነት ወዳለው ከሰው ከሁለንተናችን ተነቅሎ እንደሚወጣ የሚያደርግን እርዳታ የሚሰጡ therapist ኦች ጋር ብትሄዱ በጣም በጣም እመክራለሁ።
እሺ፣ አንድ የተጻፈ ነገር አለ በአማርኛም NN የሚለው፣ እስቲ አንብቢው። እኔ አንዳንድ የአማርኛ ልክ አላነብም።
ከላይ ነው?
እሺ አንብቢ።
ከላይ ነው፣ አይታየኝም፣ አላየሁትም።
አይ፣ መጨረሻ ላይ ነው።
I don't see him.
እሺ፣ thank you so much. I am one of the mother who got benefit from, oh, ዶክተር ጤናዬ ኃይሉ።
አማርኛ።
Oh, አያን, okay, yes, thank you. ከዛ ደግሞ
Okay፣ አንድ direct ነው ለእኔ የመጣልኝ I guess።
አማኑኤል፣ እሺ ቀጥይ ሊያይ።
Okay፣ እያነበብኩት ነው። አማርኛ ነው፣ በ alphabet የተጻፈ አማርኛ I struggle።
ላኪው ለእኔ ወይንም።
Okay፣ ጥያቄው ምንድን ነው? መድኃኒት ብወስድ record ሽን ወይም history ሽን ያበላሸዋል እና መድኃኒት አትውሰጂ ብለው መክረውኛል እና ምን ታስቢያለሽ የሚል ጥያቄ ነው የመጣልኝ። እኔ እውነቱ ልንገራችሁ፣ ሁልጊዜም የተናገርኩት ነገር ነው። መጀመሪያ ልጆቼ diagnose ሲደረጉ የዛሬ ስንት ዓመት መሆኑ ነው እንግዲህ፣ 20 ምናምን ዓመት፣ መጀመሪያ ላይ በጣም it was very hard for me እና መድኃኒት ወስጃለሁ፣ antidepressant ወስጃለሁኝ እና ለጥቂት ጊዜ ነው የወሰድኩት፣ ግን it helped me ጠዋት ካልጋ ለመነሳት ረዳኝ። ምክንያቱም አስቡት፣ ሁለት ልጅ ኦቲዝም አላቸው ብሎ አንድ ላይ መንታ ልጆች ስታስቡት it was like ተስፋ መቁረጥ አለ። እንዴት ነው የምችሉ? እንዴት ነው አንድ ልጅ እንኳን ቢሆን ይሻል፣ ሁለት ልጅ ብዬ በጣም struggle አድርጌ ነበረ። ግን it was short time፣ ለትንሽ ጊዜ መድኃኒት ወስጃለሁ። አያስፈልገኝም ብዬ የሚደርስበት ቦታ ሲደርስ አቆምኩ መድኃኒቱን። ገባችሁ? So I knew I can handle it። ከዛ በኋላ ደህና እንደሆንኩኝ አወቅኩኝ። በዛ ጊዜ ዶክተር ጤናዬ ብትኖር definitely ዶክተር ጤናዬ ጋር በደንብ መሄድ የሚያስፈልገኝ ሰው ነበርኩኝ። ግን አልነበረም ሁኔታውም፣ ወደ counseling ሀሳቤም አልመጣም። ባለቤቴም ወደዛ አልመራኝም። እኔም at that point መድኃኒቱ ደግሞ ረዳኝ። እውነቱን ለመናገር ተነስቼ ልጆቼን take care ለማድረግ ችያለሁኝ። ስለዚህ there's a place for medication ሁሌ ነው የምለው። ለዘላለም ላይሆኑ ይችላል፣ ለተወሰነ ጊዜ history ሽን ያበላሻል። History ን አላበላሽም። እኔ አሁን እንደምታውቁት ነርስ ነኝ። ነርስ ሆኜ ለመስራት ብል ድሮ ያኔ antidepressant ወስደሻል ብሎ የሚከለክለኝ ሰው የለም። በምሰራው ይህንንም organization ለማድረግ ምንም ችግር አላመጣብኝም። ስለዚህ ይሄ history ሽ ላይ ይገባል የሚባለው ነገር I don't think ምንም effect ያለው አይመስለኝም። ምን አይነት ነገር ላይ antidepressant የወሰደ ሰው መስራት አይችልም ወይም history ውን ያበላሽባል የሚባል ነገር ካለ እኔ አላውቀውም። እንግዲህ ዶክተር ጤናዬ ወይም ጄ በዚህ ላይ elaborate አድርጉላት እና it is so important። ግን እኔ ልጆቼን take care ለማድረግ እነሱን አሳድጌ እዚሁ ለዛሬ ለመድረስ ችያለሁኝ። ስለዚህ ስታስቡት በጣም important የሆነ step ነው የወሰድኩት ያኔ እንትን ለማድረግ። ስለዚህ ገና ለገና history እንደዚህ ይሆናል ብዬ አለማቆሜ በጣም ረድቶኛል። ልጆቼንም ቤተሰቦቼንም ረድቷል ልላችሁ ፈልጋለሁ።
በጣም መልካም ምሳሌነት ነው ሊያዬ። አንዳንድ እውነት ነው record ላይ መሆኑ ለአንዳንድ ስራዎች ሊከለክል ይችላል። ወይ አውሮፕላን ለማብረር ወይ እንደዚህ እንደዚህ አንዳንድ ነገሮች ላይ። እኛ እኮ በህይወት ስንገኝ ነው። እኛ እኮ ጤና ሲኖረን ነው። ወረቀት record ላይ ተቀምጦ እኛ ግን በጭንቅና በመከራ የምንኖር ከሆነ ምንድን ነው የ record ኡ አስፈላጊነት? ስለዚህ ጤና ተኮር መሆን አለብን እና መድኃኒት በሚያስፈልግበት ጊዜ መድኃኒት መውሰድ መልካም ነው። ግን ነቅተን ነው፣ ዶክተር አይደለም የሚያውቅልን፣ እኛ ራሳችን ማወቅ አለብን። ዶክተር እኛ በምንናገረው ንግግር ተነስቶ ነው እኛን የሚያክመን። ስለዚህ የእኛን የሰውነት የሚሰማንን ሁሉ ነገር ማወቅ አለብን። ብዙ የ therapist ጥቅሙ፣ therapist በዛ በሀገር ቢኖራችሁ ጥቅሙ አንደኛው ይሄ ነው። ተከታትሎ የምናልፍበትን ነገር ሊሰማን ሊረዳን ይችላል ማለት ነው። መድኃኒት ሁሌ መጥፎ አይደለም። መድኃኒት በሚያስፈልግ ሰዓት ላይ በሚያስፈልግ ጊዜ ላይ መውሰድ ጥሩ ነው። አዎ አልፈርድም። በዚህ ሀገር በጣም ብዙ ዝም ብሎ መድኃኒት ብዙ ይታዘዛል በአጠቃላይ። ነገር ግን እኛ በንቃት ለምንድን ነው ይሄ መድኃኒት የምወስደው፣ በምንድን ነው የሚጠቅመኝ፣ ምን ጉዳት አለው ብሎ በእውቀት ነገርን በመጠየቅና በግንዛቤ በመውሰድ ነቅተን የራሳችንን ጤንነት መጠበቅ በጣም አስፈላጊ ነው። አንድ በግሌ የመጣ ጥያቄ አለ። ባለቤቴ እርዳታ ያስፈልገናል ስል ይበሳጫል እና ምን ባደርግ ይሻላል የሚል ጥያቄ ነው። አንዳንድ እንደዚህ በጣም specific ሲሆን በግል እንነጋገራለን። ግን በአጠቃላይ አሁን at least ምንድን ነው ተረዳን። እንዲሁ ሰውን እንደ መጥፎ እንዳናይ እንኳን ችግር trauma የሚባል ነገር እንዳለ ማወቃችን ራሱ፣ trauma ልክ እንደ መነጽር ነው የሚሆነው። በቃ ብዥታ ያመጣል። በቃ ህይወትን በትክክል እያየን እንዳንኖር የሚከልል ነገር ነው የሚሆነው እና ያ ብስጭትነት እንግዲህ boundary የሚለውን ነገር ቅድም የተናገርኩት ማለት ነው። እንዲሁ በዝምታ ነገር እየባሰና ችግር እየበዛ እንዳይሄድ ማዕቀብ ማድረግ ይኖርብናል ህይወትን በሚመለከት። እና እንደዚህ አይነት ነገሮች የግል አይነት እርዳታ ያስፈልጋቸዋል እና በግል እንነጋገራለን። የኔ ስልክ 918-740-6195 ነው። እዚህ ላይ ቻቱ ላይም ጽፌዋለሁኝ። 918-740-6195። ደህና እደሩ።